ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የሐሪማ ተመልካቾቻችን፣ ይህ ሐሪማ ወቅታዊ ነው። ወንድም አማን፣ ይሄ አጠቃላይ የነበረውን በተለይ ይሄ ስካይላይቱ፣ ምክንያቱም ከዚህ ጋር አያይዤ እንደው በትክክል በዛ ተወክሎ የገቡት ሁለቱ ወገኖች ሀሳባቸውን በበቂ ሁኔታ መግለጽ የቻሉበት ነበር፣ የሚፈልጉትን አቅጣጫ እንደው በተወሰነ ጊዜም የነበረውን ሁኔታ።
ብስሚላህ፣ ያው የሸራተኑ እንደ brainstorming በለው፣ ማለት እንዲሁ issue ን ገና እንደ መጀመሪያ በለው 5 5 ደቂቃ የተሰጠ ነው የስካይላይቱ የነበረው። እና እኔ እንዲሁ ማስበው ወላሂ እኔ ያለኝ እይታ ዲኑን ማለት ነው አክቲቪስት ራሳቸውን ኡስታዝ ብሎ የሚሰይሙ ይሄ populist የሆኑ ሰዎች ናቸው hijack እያደረጉት ያሉት። ምንድን ነው መሰለህ፣ አንደኛ መሰረተ ሀሳቡ ምን መሰለህ ችግር ያለበት፣ አሁን ሁሌ የሚሉህ ለአንድነት አንድነት አንድነት የሚሉት፣ እኔ አንድ ጥያቄ ጠይቃለሁ ሁሌ። ድምጻችን ይሰማ ህዝቡን አንቀሳቅሷል። Against ማን? Against መንግስት ኢህአዲግ በመጅሊስ ነው ያንቀሳቀሰው አይደለም። ስለዚህ unified የሆነ ህዝብን ለማንቀሳቀስ ተቋም አያስፈልግህም፣ አያስፈልግ። በቃ ሁሉም ሰው እዛ ጋር ምንድን ነው ሰው የተንቀሳቀሰው? አቂዳ ሃይማኖትህ የሚለውጥ መጥቶብሃል ነው። ምንድን ነው detail ኡ ማንም አያውቅም። መንግስት ደግሞ ያኔ ፌዴራል ጉዳዮች ዶክተር ሽፈራው ፕሮቴስታንትም ነው፣ የእሱ involvement ስለነበር በቃ ሰው ተቀበለ። Okay፣ ይሄ ነው issue። ስለዚህ አንደኛ ሰውን unified የሚያደርገው ተቋም አይደለም።
By the way እዛ ጋር even ያ አህባሽ ተጫነ የሚለው ወደ አቂዳው detail subject ኡ ብትገባ ያ whatever የሚጭኑት አመለካከት ትክክል ነው ብሎ እንኳን የሚያምነው አካል ጠይቆም ሳይጠይቅ because of የ government direct involvement ስለሆነ እኔ እንኳን የማምነው ትክክል ነው የምለው በ government መሆን አይለበትም ስላለ ሁሉ ሰው ተሰለፈ።
Direct ብቻ ነው። ሁሉ ሰው ተሰልፏል።
ግን በኋላ ከዛ አጀንዳው እንዳለፈ ሲታይ
እና issue አሁን አንዱ ምንድነው መሰለህ፣ መጀመሪያ ሰውን ማወናበድ መቅረት አለበት። ተቋም ሰዎች ተቋም የመሰረቱት፣ እኔና አንተ ተቋም የምንመሰርተው አንድ አይነት አስተሳሰብ ሲኖረን ያንን አስተሳሰብ ወደ ተግባር ለማድረግ ተቋም እንመሰርታለን። Okay፣ እንጂ ምንም የማይተዋወቁ ሰዎች PLC እኮ አይከፍቱም። በጣም የሚተማመን ሰው ነው የሚከፍተው share ም ሲከፍት። ስለዚህ መጀመሪያ የአስተሳሰብ አንድነት መኖር አለበት። Okay፣ ይሄ mentality wrong ነው። መጀመሪያ አንድነት አያመጣም ተቋም። Okay፣ አንድነት ያላቸው ስብስቦች ናቸው ተቋም የሚመሰርቱት። ይሄ መሰረታዊ ነገር ነው። እኔ ለምሳሌ ይሄ fundamental by the way concept ነው ብዙ ሰው ጋር ያለ። ለምሳሌ እኛ ሙስሊሙ ውጭ ሀገር ስላለ፣ ለምሳሌ በርማ በለው ባለፈው ሙስሊሞች ሲበደሉ feel ታደርጋለህ። ፓለስታይን ላይ ተጨቁኗል ትላለህ። በአንድ መጅሊስ ስለሆንን ነው እንዴ? አይደለም። Okay፣ common አስተሳሰብ አለ ብለን ስለምታስብ ነው። ይሄ መጀመሪያ fallacy ነው። የመጀመሪያ fallacy ማለት ልክ ያለው ሰውን እየጋት ነው ያለ። እስልምና እንደዚህ አይነት አንድነት አይደለም የሚፈልገው። እስልምና ቀልብዬን እኔ አንተ ያንተ ጎዶሎ እስላም ነህ እያልኩኝ okay ነው እኮ። ዋሃብያ ምንም እኮ ሌላ ነገር አያስፈልግም። ፊት ለፊት አውጥቶ አይናገረውም። በመጽሐፎቻቸው ወይንም ታች ባሉ ሰዎች ሲያስተምሩ የነበረው ይሄንን ነው። ለ1400 ዓመት የመጣው እስልምና የተዛባ እስልምና ነው። መሻይሆቹ የመጡበት corrupted ነው። ስለዚህ እስልምናውን እንደ አዲስ እናስጀምረዋለን ብሎ ነው የመጣው የዛሬ 30 40 ዓመት። ይሄን በግለሰብ ምናምን ሲያስተምር ነበር። ይሄን አስተሳሰብ የያዘ ቡድን ተቋም ሊያዝ እያለ ነው። በቃ ይሄ ነው ፍጥጫው፣ ሌላ ነገር አይደለም። አሁን issue ወይ ተሳስቻለሁ ተብቶ ማለት ነው። የዛሬ 30 ዓመት ህዝቡ ጋር የረጨሁት አስተሳሰብ፣ መሻይሆቹ የመጡበት አስተሳሰብ wrong ነው ያልኩት ነገር ልክ አይደለም፣ አይ ተውብቻለሁ ብሎ በይፋ ተውበት ሳያደርግ፣ okay፣ ተውበት አድርገን ሳያደርግ ያንኑ አስተሳሰብ ተግባራዊ ለማድረግ ተቋም እየፈለገ ነው። Okay፣ ከያዘ በኋላ ምን ሊያደርግ ነው? ድሮ በመስጂድ በተለያየ ቦታ ሲያደርግ የነበረውን ነገር ተቋም ይዞ ሊያስገድድ ነው። በተጨባጭ በ3 ዓመት የታየው ይሄ ነው። ኦሮሚያ ላይ፣ ሀረሪ ላይ በል፣ ድሬዳዋ ላይ በለው ይሄን የታየው።
ብዙ ጊዜ ስንገልጽ እኛ ቀደምት እስልምና ኢትዮጵያ የሚለውን አንዳንድ እንትኖች ዩቲዩብ ላይ ሰሞኑን ሳይ ነበር። ቀደምት እንደው ቀደምት የሚለውን እንኳን ብንተው የፈለገው ይቅደም፣ እኔና አንተ በዚህ ጉዳይ ላይ የተለያየ አቋም አለን።
አዎ
አስማ ሲፋት ላይ የተለያየ አቋም አለን። አቂዳ ላይ የተለያየ አቋም ካለን አንድ ተቋም ልንመሰርት ነው። አንተም ቅደመኝ እኔም ቅደመኝ፣ አንተ ብዙ ሁን እኔ ብዙ ሁን፣ ችግር የለውም።
አዎ አዎ ችግር የለውም።
አንተ 99 ሁን እኔ አንድ ወይም እኔ 99 ልሁን።
አዎ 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 point ኡ እሱ ነው።
እንዴት ነው አብረን እዚህ ጋር የምንሰራው? እንዴት አብረን እንደምንሰራ formula define ማድረግ ካልቻል እያልን ያለ ነው ዝም ብለን set እናድርግና በኋላ ጉልበተኛ ይወስደዋል ነው።
አዎ አዎ
ለ wrestling ነው እየተዘጋጀን ያለ ነው ማለት ነው።
ይሄ ነው። አዎ ይሄ ነው። ስለዚህ አንዱ መሆን ያለበት ዓለምም ላይ እንዲሁ ላቋርጥህና ዝም ብለህ example ውሰድ። ብዙ ሰዎች አሁን ፕሮቴስታንት ያነሳሉ። ፕሮቴስታንት የተለያየ church አለ፣ umbrella ነው የሆኑት። Okay የኛ እንትን አይደለም። እኛ እየፈለገ ያለ ነው ኦርቶዶክስ አንድ አይነት structure ነው ያለው፣ አንድ አይነት አስተምሮ ነው ያለው። ልክ ውጭ ሀገር እንዳሉት መጅሊሶች ማለት ነው። ሳውዲም በለው ቱርክም በለው ግብፅም በለው ሶሪያም በለው ሙስሊም ሀገር majority ያለበት ሚኒስትር መስሪያ ቤት ነው። አንድ አይነት curriculum ነው። ሀታ ሁጥባ እንኳን ሳውዲ ብትሄድ እኮ እያንዳንዱ ኢማም የተለያየ ሁጥባ አያደርግም። Curriculum ምናምን አይደለም።
እኔ አንድ interesting point ላንሳ ለማንኛውም ለሚሰማ ሰው፣ አይ ይሄ አቂዳ ነው የሚያጣላው አቂዳ። እስኪ አሁን ከሁለቱም group ያለው መጅሊስ ማንኛውም ሰው በየትኛውም መስጊድ የአቂዳ ጉዳይ ማስተማር ክልክል ነው ማንም ሰው ብሎ መተዳደሪያ ደንብ ውስጥ ቢገባ እና እሺ ከኑ በጋራ እንስራ ቢባል any group ይስማማል?
አዎ አዎ በቃ ሌላ ይስማማል አይስማማም? በቃ ይሄ ነው point ኡ።
ስለዚህ
እና ምንድን ነው መሰለህ አንዱ ሀቂቃ ሲሆን አንድ ተቋም የሚመሰረተው አንድ አስተሳሰብ ያለው ነው። Okay እኛ ሀገር እኛ ይቻላል ከተባለ ይቻላል ብለው ወንድሞች ጀምረውታል፣ የዘጠኝ ወንድሞች። ስለዚህ okay እንዴት ነው የሚቻለው? ቅድም synergy ያልኩ ነገር አለ። እኔ ያንተን ከረት ተረዳሁ፣ አንተ በእኔ ቦታ ስትሆን 1 + 1 10 መሆን ይችላል ያልኩ መደማመጥ አለብን። የተለያየ አስተሳሰብ ነበረን ወይ ተውበት አድርገን አንድ መሆን አለብን። Okay openly declare ማድረግ አለበት። ያኛው በተለይ ተበደልኩ የሚለው ቡድን ዋሃብያ ሰለፊያው መጅሊስ ውስጥ ውክልና አልነበረኝም፣ ብዙ ሙስሊም ተከታይ አለኝ የሚለው አስተሳሰብ አይ ድሮ ማራምደው እንትን እኮ አይደለም፣ እንደ መዝሀብ አይደለም issue by the way። ምሳሌ አንድ እኛ ሀገር ምሳሌ አራት መዝሀብ አለ። መዝሀብ ላይ መጅሊስ የኢትዮጵያ መዝሀብ ሻፊኢ ነው ቢል ብሎ ተነስቶ አያውቅም እኮ አያውቅም። ወይንም ሐናፊ ነው ብሎ አያውቅም። ሁሉም ሰው practice ያደርጋል። አንዱ አንድ አስተሳሰብ ባለ ነው አንድ ተቋም establish የሚሆነው። የተለያዩ አስተሳሰቦች የምታራምድ ከሆነ እንዴት ነው ብለህ ነው ማውራት አለብህ። ገባህ? አንተንም ገዢ የሚሆነው እኔ ለምሳሌ እኔ እናንተ አብረን አንተ የሆነ አስተሳሰብ አለ፣ እኔ የሆነ አስተሳሰብ አለኝ። ልዩነታችን ቀላል ነው ይልሃል። ቀላል ስለሆነ አብረን መሆን እንችላለን ተባባል። Okay ቀላል ከሆነ ልዩነታችን ምን መሰለህ የሚሆነው? ምሳሌ በሆነ issue ላይ አንተን መገደብ የለብኝም። Okay አሁን አብረን Example አዎ አንተ መውሊድ ታከብራለህ።
ምሳሌ እንደው መውሊድ እናንሳ። ምሳሌ
Example okay እኔ መውሊድ አንተ አታከብርም እንበል፣ እኔ መውሊድ አከብራለሁ። መውሊድ ማክበር ቀላል ከሆነ አሁን የሚልህ ሰው ሂላፎቹ ምናምን ቀላል ናቸው፣ እነዚህ ሂላፍ ምናምን ናቸው። በቃ fine ቀላል ከሆነ ምን መሰለህ ማድረግ ያለብህ እናንተ እኔ አንተ እኔ ልትከለክለኝ አይገባም። Okay እኔ አንተ ላስገድድ አይገባም። እኔ ይጻፍ ስልህ ቀላል ነው ትለኝና ግን ይጻፍ ስልህ አይ ይሄ ባይጻፍ እንደው እኮ ችግር የለም ከፈለክ እኔ አላመንኩህም አልኩኝ። ምክንያቱም ለምንድን ነው ያላመንኩህ? 30 ዓመት ላይ አይቻለሁ።
አሪፍ example ልስጥህ።
አዎ
መውሊድ ካነሳ ላይቀር አሁን እዛ ሸራተን ተቋቋመ የተባለው 15 ኮሚቴ ውስጥ አንድ ከሆነው ስም አልጠቅስም፣ ፌስቡክ ላይ ምን ብሎ ጠቅሷል?
አዎ አዎ
ሌሎች ዑለማዎች even እዛ 15 ውስጥ የገባው አንደኛው ያለበት መውሊድ ሲያደርጉ ቪዲዮን አንስቶ እዛው 15 ውስጥ ካለው እኚህ ሰዎች እኮ ይህንን እኮ እንመልስ የሚሉት ብሎ comment አድርጎ post አድርጓል።
አዎ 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 comment አድርገዋል። አዎ ይሄን ሀሪማን ፈልጎ እንትን ቢያደርገው ጥሩ ነው።
ምን ማለት ነው ይሄ? ይሄ ሰውዬ ይሄ አጥፍቼዋለሁ ወደፊትም አይመለስም ብሎ የሚያምን ሰው ነው።
አዎ
እዛው አብሮ ያለው ሰው ደግሞ እዛው ይሄ comment የሚያደርግበት ቪዲዮ ላይ ደግሞ መውሊድ ሲያደርግ ታየዋለህ።
አዎ
So ይሄ እነዚህ ሰዎች ይህንን በግልጽ ተዋውቀው ነው አንድ ኮሚቴ ውስጥ ሊቀመጡ የሚችሉት?
አዎ issue ግን መሰለህ ሐሚድ፣ አሁን ሰው መሰለህ አንድነት ጋር ያለው concept መሰለህ ሰው የሚለው
ተነጋግረው ነው?
ምናልባት ተራው ሰው ጋር አሁን ምናልባት የአማንን እንደው ሀሳብ ሰብሰብ ሳረገው ምናልባት አማን ለማለት እኔ እንደተረዳሁት ተራው ህዝብ አብዛኛው ሰው ሱፊ ሰለፊ የሚባለው ነገር አይገባውም፣ አልተረዳሁትም ይላል።
ተራ ሰው ጋር መሰለህ የሚለው አዎ አዎ አዎ
ወይ አንዳንዱም የሃይማኖቱ አካል አይመስለውም። በተለይ ይሄ የአቂዳው ጉዳይ ሲነሳ የአቂዳው ጉዳይ ማለት የአላህ የመኖር ጉዳይ ነው።
አዎ አዎ አዎ
ስለዚህ ለአላህ የምንሰጠው ቦታ ሲፈት የአላህ ባህሪያቶች ላይ ተከትለው ሰፊ ልዩነት አላቸው።
ህዝቡ አያውቀውም።
አያውቀውም።
አዎ
ይህ ልዩነት ወደ ህዝቡ ያላወረዱበት የዑለማዎች የራሳቸው አካሄድ አለው።
አዎ
ይህንን ደግሞ ከተወያዩ በኋላ ሊያወርዱት ይችላሉ። እነዚህ ሰዎች ወደዚህ ውይይት ሊመጡ ፈቃደኛ አልሆኑም። ወደ ገና ከሃይማኖቱ ይልቅ ወደ መተዳደሪያ ደንቡ ላይ ራሱ መግባባት ያልቻሉ ሰዎች ናቸው። አይደለም?
አዎ፣ ትልቁ ግን fallacy እኔ ምን መሰለህ፣ አሁን ብዙ ወንድሞች ጋር ያለ fallacy ልንገርህ። ምን እያለህ መሰለህ፣ እኔ እናንተ example ነው እኮ አሁን አቂዳም ላይ ምን መሰለህ የሚልህ እነዚህ ኺላፍ ናቸው። Okay፣ እነዚህን ካነሳህ አሁን አቂዳም ምናምን የሚባለው ነገር ሁሉ ደንብ ላይ መጻፍ የለበትም።
እለፈው እለፈው
ምንድነው minor ነገሮች ናቸው ይልሃል። Okay፣
ይልሃል።
እነዚህን ከጻፍን እነዚህን ካነሳናቸው አንድነትን ይበጥሳል ይልሃል። Okay፣ ይሄ አሁን ዝም ብለህ በ genuinely ስታየው ጥሩ ሀሳብ ይመስላል።
አዎ፣ መስማማት አንድነት ምናምን ስለሚል የተራና የቅንነት ሀሳብ ነው።
አዎ፣ የቅንነት ሀሳብ ነው። ስለዚህ አንዱ ጥያቄ አንድነት የሚመጣው በመሸፋፈን ነው ወይ? Okay፣ ይሄ አንድ fundamental discuss መደረግ አለበት። አንድነት የሚመጣው እውነታውን ተረድተህ tolerate በመደራረግ ነው እንጂ በመቻቻል ነው እንጂ፣ ለምሳሌ እኛ ጋር ፖለቲካው ላይ ኢትዮጵያ ለምሳሌ ፖለቲካው ጋር የሚወራ narrative አለ። አጼዎቹ ሙስሊሞቹን ሲጨቁን ነበር። ይሄ whatever ብሔርም ላይ የሚነሳው ነገር እንተማመን ነው እኮ አይደለ? እንተማመን፣ discuss እናድርግበትና ነው እኮ። ዝም ብለህ አይ አናንሳው ሲባል no ይሄማ ከሆነ እድሉ ካለ እንደገና ያንን ነገር መርገም ትፈልጋለህ ማለት ነው እኮ አለ። ፖለቲካው ላይ እኮ even ኮሚሽን እስከ ማቋቋም አገራዊ መግባባት የጠፋው ይሄ ነው። አንድ issue በመሸፋፈን address አታደርገውም። Okay፣ የመጀመሪያ ነገር ልዩነት አለ። ይህን deny መቼም ህብረተሰቡ ያውቀዋል። Okay፣ እነዚህ ኺላፎች ተራ ናቸው ይልሃል። ተራ ከሆኑ ለምን ይግባ ስትለው አይ ተቀበለው። ለአንተ ተራ ከሆነ ለምሳሌ ቅድም እንዳልኩ መቀበል ነው ያለበት አንደኛው ሰውዬ። ማይቀበለው ከሆነ ተራ አይደለም ማለት ነው point ኡ። አየህ፣ እኔ አሁን መውሊድ ይግባ ስልህ አይግባ የምትለኝ ከሆነ መውሊድ ውሸትህን ነው እንጂ ለአንተ ተራ አይደለም ማለት ነው። ተራ ከሆነ መግባት አለበት። Okay፣ ከዛ አንደኛው ደግሞ ምን ይልሃል መሰለህ፣ አንተ እምቢ ስትል እኔ ነው ይመጣና ብትወውስ ይለኛል።
መውሊዱን ብትተው ይልሃል።
በቃ ተውለትና መሐመድ አህመድ እሱ ወደሚለው ሂድ ይልሃል። ይሄ ማለት እኮ አንድነት አይደለም፣ ወደ አንተ assimilation ነው፣ ተጨፈለቅኩ ማለት ነው። አንተን ሆንኩ ነው የሚባለው እንጂ እኔ ማንነቴን ይዤ አንተ ማንነቴን ይዘህ እየቀጠልን አይደለም ማለት ነው። እና እኔ እዚህ ጋር concept ችግር አለ። ሰው መሆን ያለበት ምንድን ነው? እኔ ማክበር የምፈልግ ከሆነ የኔ መብት ነው መከበር ያለብኝ። ገባህ? የኔ መብት ነው። አንተ መተው ትችላለህ። አለማክበር ስለምትችል መብት ነው መከበር ያለበት።
የማክበር መብትህ መከበር አለበት።
Thank you፣ ገባህ? ይሄ ነው መቀመጥ ያለበት። ስለዚህ አንዳንዴ እኔ እንደተማረ ምሁራኖቹ ምልህ ብዙ ምሁራን አለን። ይሄ እኮ በጣም ምንም አሊሞቹ ጋር አይፈልግም። ገብቷል። አንድ ተቋም institution ተቋቁም ሁለት የተለያየ አስተሳሰብ ያላቸው ሰዎች ቅድም synergy ያልኩ ይሄ ነው። እንዴት ነው የምታስተናግዳቸው? ውይይት ይፈልጋል እንጂ አሁን እየተባለ ያለው ተወው ነው አንተ እየተባለ ይሄኛው ቡድን ይሄ አህለሱናው ሺህ ዓመት ሙሉ ታሪክ ይዤ የመጣሁት የሚለው ቡድን ተው ይቅርብህ። ምን እየተባለ መሰለ? ዋሃብያን አስተሳሰብ ተቀበል እየተባለ ነው። Indirectly እኮ እንደዛ ነው እኮ። በቃ የድሮዎቹ ልክ አይደለም። እስልምናው የጀመረው የዛሬ 30 40 ዓመት ነው። በቃ ተቀበል፣ አላህ ይሁንላቸው የድሮዎቹ አያት ቅድመ አያቶችህ አላህ ይሁንላቸው። ይሄ ማለት ነው። ሌላ ቋንቋ የለውም። ገባ point ኡ? እና ሲጀመር unity በተቋም አይመጣም። እኔ እንዲሁ ብትጠይቀኝ የተለያየ ተቋም ኖሮንም አንድ ልንሆን እንችላለን። ገባ? አስተሳሰብ ላይ okay፣ በተግባርም የታየው ነው። ለምሳሌ ድምጻችን ይሰማም ላይ ያኔ movement ሲያደርግ ሁሉም ዋሃብይ ነበር እንዴ? አልነበረም። Okay፣ ተብሊግ ጀማ በለው፣ ሱፊያውን በለው፣ ኢኽዋኑን በለው ሁሉም አንድ ነው የሆነው። ስለዚህ ይሄ አንዱ clear መሆን አለበት። እና ይሄን የሚያደርገው ሁለት ቡድን ነው ያለው። አንዱ በየዋህነት በቃ ኺላፍ በመሸፋፈን አንድነት የሚያመጣ የሚመስለው group አለ። ይሄ majority ሰው ነገሮችን በመሸፋፈን፣ ሁለተኛው ደግሞ ሸፍጠኛ ቡድን አለ። ገባ? ድሮ ለምንድን ነው የሚፈልገው መሰለህ?
መሸፋፈኑን የሚፈልገዋል።
ድሮ ሁራፊ ነው፣ ሙሽሪክ ነው፣ ሙብተዲእ ነው ምናምን እያለ ብሎ አሁን ሱፊ ሰለፊ ነው ብሎ ገባና አሁን አቅም አገኘሁ ብሎ ሲያስብ
ለምን ድሮ ትሄዳለህ? አሁን እኮ ትናንትና ሸራተን ስብሰባ ላይ ያሉ ሰዎች ከቀናት በፊት የሆነ መድረክ ላይ ሌላውን group ሲሰድብ የነበረ ሰው እዚህኛው ጋር መጥቶ አንድ ነን ብሎ ሲል የምን ድሮ ትሄዳለህ?
ስካይላይት ላይ ሱፊ ሰለፊ አዎ አንድ ይላል።
ወይም privately ስትሄድ የአንተ መስጊድ ላይ የፈለግከውን ትረግማለህ፣ የፈለግከውን ትሰድባለህ። እንደገና ከረገምከውና ከሰደብከው ጋር ደግሞ አንድ ነን ትላለህ። እንዴት አድርጎ ይሆናል? አንተ
እና issue ምንድን ነው መሰለህ? እኔ ስካይላይት ስብሰባ ትልቅ እንትን ነበር እመርታ ነው ያመጣው። Issue ዎችን ምሁራንም involve ስላደረገ ጭብጦች እየወጡ ወጡ። ህዝቡም ምልህ ብዙ ሰው በደንብ ነው attentively ጉዳዩ የተከታተለው። ስለዚህ የደነገጠ group አለ። Okay፣ ይሄ ውይይት further ምሁራን ተጨምሮ፣ ምክንያቱም እኛ እዛ የተገኘነው ምሁራን ሁሉንም ምሁራን አንወክልም። የተገኙ አሊሞች ሁሉንም አሊሞች አይወክሉም። የተነሱ issue ዎች የዲን ጉዳዮች ናቸው። ለምሳሌ ስልጣን መጅሊሱ ከላይ ወደታች ምናምን ሲባል እንደ እስልምና ሸሪዓ ለአሊሞቹ ስልጣን የሚሰጠው ዲኑ ነው ወይስ ህዝብ ነው የሚሰጠው ስልጣን? ይሄ እኮ ዲኑ የሚመልሰው ጉዳይ ነው። አይ ገባኝ፣ የዲን ጉዳይ ነው። ስለዚህ ይሄ መወሰን ማን ያለበት? የዲኑ ባለቤቶች። የዲኑ ባለቤቶች ማን ናቸው? እዚህ ከተማ ያለው ሰው። የዲን ባለቤት ማለት የዲኑን ኢልም መድረሳ ላይ ቁጭ ብለው፣ አዲስ አበባም ሊሆን ይችላል፣ ከተሞችም ሊሆን ይችላል። ግን በየሀገሩ ያሉ ቂርአት የሚያስቀሩ፣ እንደኛ ከተማ ላይ መኪና እየነዱ ቪላ ቤት እየኖሩ ፎቅ ላይ እየኖሩ የሚኖሩ ሳይሆኑ በየገጠሩ ሀሪማዎቹ ከአያቶቻቸው ተቀባብለው ያመጡት ሰዎች አሉ። እነሱ ይምጡ ሲባል አየህ danger ታየው። አሃ ይሄ ከመጡማ issue ሊወጣ ነው። አየህ okay። አንዱ ጥያቄ ለምሳሌ ስብሰባ ላይ የነበረው አሁን አቂዳ ምናምን የተባሉ issue አለ። ድሮ ተውሂድ ተውሂድ ሲል ነበር። አሁን ምን ብሎ አነሳ አንዱ፣ maybe ቪዲዮ ላይ አይታችሁት ከሆነ፣ አይ አሽዓሪ ማቱሪዲያም እኮ መጤ ነው የሚሉ ሰዎች አሉ። ይሄ ትልቅ እንትን ነው። ከዛ በኋላ ነሲሃም ቲቪ ምናምን ብታይ ይሄ issue ዎቹ እዛ የተነሱት ጭብጦች discuss መደረግ ጀመሩ። እኛ የምንፈልገው ይሄንን ነው። Discuss ይደረጉ። ዑለማ ለዑለማ ኪታብ ይዞ ቁጭ ብሎ ያወራ። እዛ ዝም ብለህ የሆነ ኪታብ ምናምን ስለገለጽክ አይደለም፣ እንደዛ አይደለም። አንድ ሸህ ሁሴን የሚባሉ ከነዚህ መካከል እኔ እኮ ዑለማ መናገር የምፈልገው ብለው ሁለት ሰዎችን ጠቀሱ። Okay፣ ዑለሞቹ ዑለማ ይናገሩ። ቅድም እንዳልኩ ግን structure፣ unity፣ ሁለት አስተሳሰብ ያላቸው ሰዎች እንዴት ነው አንድ institution የሚሆኑት? ምሁራን ይወያይ። Okay፣ unity እንዴት ነው establish የሚሆነው? Concept ነው ይሄ።
Bottom line ኑ ይሄ key አቂዳ የሚባለው እምነቱ ጋር እንደዚህ አሁን እኔ እዛም ያልኩት ይሄ ነው እኮ። እዚህ የምታጣጥለው ሀ ብሎ ድምጻችን ይሰማ የሁላ movement strike ያደረገው በዚህ በእምነት ጉዳይ ነው። Explicitly እናወራ፣ አህባሽ የሚባለው የተለየ አቂዳ አለው ብሎ ነው የሚያምነው።
ብሎ ነው የተነሳው።
እኔ ያለኝ አቂዳ የተለየ ነው። የአቂዳ ተጫነብኝ። እሺ በመንግስት ተጫነ፣ በ UN ተጫነ፣ እሱ ሌላ ጉዳይ ነው። ግን difference ኡን ነው። ስለዚህ ያ ሁላ እንትን ያስነሳው እና በኋላ አገራዊ ጉዳይ የሆነው እንተወውና እኔ genuinely እንደ ታሪክ የሚያዝ ይሄ በዚህ ጉዳይ ላይ የሚለያዩት ዑለማዎች ቁጭ ብለው በር ዘግተው ማድረግ ያለባቸውን discussion አድርገው በዚች subject ላይ፣ አቂዳ ላይ፣ መዝሀብ ላይ እንዴት መስራት እንደሚችሉ ከተማመኑ ሌላው ሁላ ገብስ ነው ለኔ።
ገብስ ነው።
ሌላው ከታች ወደ ላይ እንደዚህ ይጽደቅ በዚህ ይግባ ብዙ አያጣሉም።
አዎ አዎ፣ 26ቱ ያጽድቀው። አዎ።
ምክንያቱም እነዛ ላይ የምትጣለው ለምን መሰለህ? ይሄኛውን እንትን ካልክ በዚህ መንገድ መጥቶ እንዲህ ሊያደርግ ስለፈለገ ነው፣ እንደዚህ አድርጎ እንዲህ ሊያደርግ ስለፈለገ ነው፣ እምነቴን affect ሊያደርግ ስለፈለገ ነው፣ ወይም በዚህ መጥቼ ይህን እንዲህ ያደርጋለሁ ብሎ calculate ስለሚያደርግ ነው እንጂ እሱ ላይ ግልጽ የሆነ ፎርሙላ ብታስቀምጥ ሌላው ተው ምርጫ ሳታደርግ እዚህ ጋር እንኳን 10 ሰዎች አድርገህ institution አቋቁመህ ብትሄድ fully function ያደርጋል መጅሊስ። አሁን ይሄ ያንን ለመሸፈን የህዝብ ውክልና ብለህ politicize ታደርገዋለህ በመጮህ በግርግር በምናምን ያኛው ዋናውን core agenda cover አድርጌ ጨፍልቄ አንድ legitimacy ካገኘው በኋላ የፈለግኩትን እየኮረኮምኩ አሰርጻለሁ ነው እና ወደፊትም የሚሆነው ወደዛ ነው የሚሄደው።
እኔ አንድ ነገር ልንገርህ። አሁን እኛ personality ዎች defend ለማድረግ አይደለም። ሼህ ቃሲም ጸረ አንድነት ይባላል። Simple እንደዚህ ብለዋል፣ እንደዚህ ይሄ ትልቅ ነገር ነው የምናወራው። ገባ? የኡማ ጉዳይ ነው። Case ይሄ እንደ ሸሪዓ አንድ ሰው መጥተህ እከሌ እንዲህ ብትለኝ እንደሰማህ እኮ አይጠበቅም፣ አንተ እንዳምንም አይጠበቅም። አንዱ አይን እንዳይኑ ጠፍቶ ቢመጣ እከሌ ያጠፋኝ ቢልህ አትመነው፣ እሱ ሁለት አጥፍቶ መጥቶ ሊሆን ይችላል። አንተ ይሄ ነው ዲኑ። ብዙ ጊዜ ሰው የሚያወራው ይሄንን ነው። ሙፍቲ እንዲህ ያሉ issue ላይ እናውራ፣ concept ላይ እናውራ። ምንድን ነው ያጣላው? ሼህ ቃሲም እስቲ እንዲህ ያደረጉ የሚባል ነገር እኮ የለም። ዝም ብሎ ጸረ አንድነት ጸረ ሙፍቲ ምንድን ነው ያደረጉት? ጸረ አንድ እኔ ብዙ ወንዶችን ጠየቅኩ። እኔ ቦርዶች ውስጥም ጓደኞቻችን ናቸው። ሁሌ ማነሳ የነበረው እኚህ ሰውዬ አንድነት ብለው ሐታ ሱፊያ በሚባለው ወገን እንኳን question እስኪደረጉ ድረስ ገብቷል። በጣም push ሲያደርጉ ነበር። Really honestly ማለት ነው። ሲያደርጉ የነበሩ ሰውዬ፣ አዎ ሲያደርጉ የነበሩ ሰውዬ እንዴት overturn አደረጉ ነው ነበር የኔ ጥያቄ።
አሁንም ድረስ complain የሚያደርግ አለ።
በቃ እኔ ይሄ መመለስ አለ ማለት anybody ሰው አንድ ሰው genuinely እንደዚህ አይነት አቋም ሰው shift ሲያደርግ ዝም ብለህ እኮ መጠየቅ አለብህ። ለምን አደረገ?
ምን አጋጥሞት ነው ብሎ ነው ሰው መጠየቅ አለበት። ሙፍቲ መጠየቅ አለባቸው እኮ። ሙፍቲ ድሮ እንደዚህ አይነት አቋም ነበሩት። 4 ለ4 የሚባል ውይይትም አይተሃል። የሆኑ ሰዎች አሽዓሪ ማቱሪዲያ እኮ ይግባ ሲባሉ እኮ ተቃዋሚ ነበሩ እሳቸው። ይሄ ሰው አያውቅም። 4 ለ4 የሚባሉ ዩቲዩብ ላይ አለ፣ እሱ ፊልም ላይ። ለምን 180 ዲግሪ ተቀየሩ? ምን አጋጥሟቸው ነው? ምን አስቀይሟቸው ነው? ይሄ fundamental question ነው። ሌላ እኔ ብዙ ሰው የምጠይቀው ያልገባኝ ለእኔ ዑለማ ሰነድ ቅድም አሚር እንዳለው ሸራተን ላይ ዘጠኙ ኮሚቴ ሁለት draft ረቂቅ ነው የሚለው ረቂቅ document ነው አስተላልፎ የሄደው መጨረስ ስላልቻለ ማለት ነው። አንዱ የዑለማ ሰነድ ነው። የዑለማ ሰነዱ ላይ ምንድነው አንዱ issue አሽዓሪ ይሄ አቂዳ ይግባ ተብሏል። Okay፣ ይሄኛው ሲል ያኛውን ቡድን ሰለፊም ይግባልኝ አለ። Okay፣ ይግባልህ ተባለ። የፈለግከው ይግባልህ ነው ያለው ይሄኛው ቡድን ዑለማ ሰነድ ላይ። ዑለማ ሰነድ ላይ ግን እንዴት ይግባ የሚለው ላይ አልተስማሙም። ምንድነው ያደረጉት? እንደ አማራጭ annex ላይ፣ ይሄ እናንተም ማሳየት ትችላላችሁ። Annex ላይ አማራጭ አንድ እንደዚህ ሆኖ ይግባ፣ አማራጭ ሁለት እንደዚህ ሆኖ ይግባ፣ አማራጭ ሶስት እንደዚህ ሆኖ ይግባ ብሎ አዘጋጀ። ዘጠኙ ኮሚቴ መስማማት አልቻለም። ስላልቻለ ምን አደረገ? ለ26ቱና ለዘጠኙ አስተላለፈ። ስለዚህ አንተ አንድ document ላይ አማራጭ አማራጭ ያልክ አታስቀምጥም። አንዱን አማራጭ negotiate አድርገህ ነው የምታስቀምጠው። ስለዚህ ምንድን ነው ሱፍያ ወገን ያለው no አንደኛ body ው ላይ ነው መግባት ያለበት። ለምንድን ነው annex የምታደርገው? አቂዳ እኮ ዋና ቅድም አሚር እንዳለው አሁን መጅሊሱ አቂዳ አይግባ ቢባል እኮ no ነው የሚለው ሁሉም ሰው። ስብሰባው ላይ የስካይላይት ላይ መጅሊሱ ሲደራጅ መስጊዶችን ሁሉ control ማድረግ አለበት የሚል አቋም ሲነሳ ነበር ከሰለፊያው። ሃይማኖት ነው ካልክ ማድረግም አለበት፣ ትክክል ሃይማኖት ከሆነ የሚያደርገው። ይሄ ዑለማ ሰነዱ ላይ አልተቋጨም። አማራጭ ካልክ አንዱ ነው define ማድረግ አለብህ። አቂዳ ደግሞ እንዴት ነው በ annex የምታስቀምጠው እንዴ?
Annex ማለት ምንድን ነው?
Annex ማለት አባሪ ነው።
ለተመልካቾቻችን
አባሪ ተደርጎ ነው የተቀመጠው። ዑለማ ሰነዱ body ውስጥ መግባት አለበት አለ።
ዋናው ጭብጥ ለዋናው እንትኑ እሱ ላይ መቀመጥ አለበት።
ዋናው ጭብጥ ውስጥ መግባት አለበት። ምክንያቱም ይሄኛው ሲል እኛ አቂዳችን detail ውስጥ አይደለም የምገባው እኔ፣ አሽዓሪ ማቱሪዲያ ነው ይቀመጥልን ሲል ያኛውም ዋሃቢ የሚባለውም ያንተም ይግባልህ፣ ማን የፈለከው ስም በለው፣ ከፈለከ ኢብን ተይሚያ በለው፣ ከፈለከ አብዱል ወሃብ በለው፣ የሆነ ስም ገብቷል። Body ውስጥ እንዲገባ አልፈለግም። ከዛ ያኛው አይገባም አለ። አይ አይግባ አይግባ የምትል ከሆነ ሌላ interest አለህ ማለት ነው። ለምንድን ነው የኔ ይግባልኝ ነው እንጂ ማለት የምትችለው የእሱ አይግባ አይባልም። Okay፣ እኔ እናንተ negotiate ስናደርግ ያንተ አይግባ ምትል አዎ የኔ ይግባልኝ ነው እንጂ የምትለው ያንተ አይግባ የምል ከሆነ አልቀበልህም ማለት ነው እኮ፣ period፣ አለቀ።
እድሉ እስከተሰጠህ ድረስ
ሌላ ወሬ የለም።
Fact is ምንም እኮ ያ wrong ነው ብሎ ስለሚያስብ ያ wrong ነው ብሎ ለ30 ዓመት ሲታገለው ስለነበር ዛሬ እሱን document አስገብቼ ፈርሜ ሄድኩ ማለት 30 ዓመት ጥመት ነው ሳስተካክለው ኖርኩት የሚለውን አመለካከት ተቀበልኩኝ።
አዎ ግን ህዝቡ ማወቅ አለበት ስለሚያስብ ነው ስለነበረ አሁን መቀበል አልፈልግም። አፈረሰው ማለት ነው። የለፋበት ዜሮ ሆነ ማለት ነው።
ስለዚህ አይ አንድነት ነው እሷን ተዋትና ግባ ማለት ለሱ የሞት ሞት ነው።
የሞት ሞት ነው።
ስለዚህ irrespective of ያ ሁላ አስራ ምናምን ቀን የተደረገ ውይይት እንደዚህ አሯሩጦ አሯሩጦ አስጥቄ ሄጃለሁ የሚለው ባቆየ ቁጥር እቺ ነገር ካልገባች deadlock ይሆናል። ስለዚህ ይሄን ማስገባት ማለት
ስለዚህ
የአራት decade ልፋቴም በዜሮ ማባዛት ነው።
ይሄ document draft ነው። Okay። ስለዚህ ምንድን ነው ያደረጉት? 26ቶቹ ሱፊያዎቹ ያንን document አባሪ ያደረጉትን document body ውስጥ አስገብተው ዑለማ ሰነድ እንፈራረም ሲሏቸው እምቢ አለ። እኔ ትልቅ ጥፋት ብዬ ማስበው፣ ስህተት ልበለው ብዬ ማስበው፣ አይ አይደለም፣ እኔ እንትኔን ነው፣ ዑለማ ሰነዱን ሳይፈራረሙ ስለ ደንብ ማውራታቸው ነው ትልቅ።
መቅደም የሚገባው ነበር።
ምክንያቱም እኔ እናንተ PLC ስና memorandum of understanding እንፈራረም፣ ከዛ በኋላ ነው እኮ ስለ article of association ምናምን detail የምናወራው። Okay።
ሽወዳው ደግሞ አየው ይሄ ነገር ይግባ ስትለው እዛ ውይይት ላይ እሱ ዑለማ ሰነድ ላይ ነው የሚገባው፣ ዑለማ ሰነድ ላይ ገብቷል።
ዑለማ ሰነድ ላይ ገብቷል ይላል። አልፈረመም እኮ።
እሺ ዑለማ ሰነድ ቀድሞ ይጽደቅ ስትል አይ ይሄኛው ነው ዋናው ህግ፣ እሱ በኋላ እንደ ውስጥ ደንብ ይጸድቃል።
እሱ በኋላ የሚዘጋጅ ነው ይላል።
ዋናው push አድርገውና ይሄን አጽድቅና አንድ ህጋዊ አካል አቋቁም፣ ከዛ በኋላ ጨዋታው ይቀጥላል ነው።
ከዛ በኋላ በቃ ጨዋታ ይቀጥላል ነው። እና ይሄ ማለት ህፃን ልጅ መልህ በጣም አሳፋሪ ነው። አንደኛ genuine አይደለም፣ እውነተኝነት የለም። ገባ ሸፍጥ ነው። ይሄ ሸፍጥ ደግሞ ፖለቲካ ላይ ነው። ይሄ ፖለቲካ የለመደ ቡድን አለ ማለት ነው። ይሄ ዲን አይደለም። አየህ ዲን ላይ ኺላፎችንም በጣም በሰከነ፣ ቅድም እንዳልኩ መሐመድ ምንድን ነው የሚለው በደንብ አዳምጬ ተረድቼ፣ ስለዚህ መፍትሄ እንዴት እናደርግ፣ እሱንም እንዴት ማስደሰት ትችላለሁ? Okay፣ አንዱ issue እኮ መሰለህ፣ ምሳሌ አብረን ለመስራት እኮ የኛ ዑለሞች የተስማሙት ዋሃቢ የሚባለውም አስተሳሰብ tolerate ማድረግ እንችላለን፣ okay፣ እንደ አስተሳሰብ ብለው ስላሰቡ ነው እኮ።
አምኖ የሚቀበል እስካለ ድረስ
አዎ፣ ይሄ ነው እኮ ዋናው point እንጂ ይሄማ ሙስሊም አይደለም ቢሉት ኖሮ መጀመሪያውን አይቀመጡም። ገባ? Okay, we can accept ብለው ነው የመጡት። ግን ስለዚህ እውነተኛ ይፈልጋል። የኔንም interest መብት ሳትጨፈልቀኝ የኔን መብት ባስከበረ መልኩ እውነተኝነት ይፈልጋል። እና እኔ ምን እንደሆነ አይገባኝም። ማለት ዑለማ ሰነድ ሲጀመር አንዱ issue ልንገርህ፣ 26ቱ ቢስማሙ፣ 26ቱ ሁሉ ቢስማሙ የኢትዮጵያን ሙስሊም አንድ ያደርጋሉ? አያረጉም። ለምን መሰለህ? ይሄ ዑለማ ሰነድ አሁን እኮ እያንዳንዱ እዚህ 26 ውስጥ ያሉት የዋሃብያም በለው የአህለ ሱና ወልጀማዓ የሚለውም ከስሩ ከጀርባው በገጠሩም ብዙ ተከታይ አለ፣ ብዙ አሊም አለ፣ ብዙ ሙደሪስ አለ፣ ብዙ ኡስታዝ አለ። ላይቀበለው እኮ ይችላል። እዚህ ቢስማማ ራሱ ገባህ አይደለ? እንደው politically መንግስትም
ከዛ ያስገድዳላ። አሁን እኮ የሚታሰበው አንድ የመጅሊስ ላይ ከያዝክ ከዛ administration ኑ ጋር ትሄድና የሆነ ሰው against ካደረገ እሱን እንዲያርገው ልትል ነው።
አይ no እንትኑ ነው የምልህ። ግን ምን መሰለህ አንድነት ስንፈልግ በጉልበት አይደለም፣ ገባህ? አንድነት በፈቃደኝነት ነው። ማለት ህዝብን አሳምነህ ነው። ስለዚህ እኛ እኮ ያልናቸው አንዱ የተነሳው ጭብጥ እኔ ስካይላይት ላይ ያነሳሁት እናንተ ሁለት አስተሳሰብ ነው አይደለ? በቃ ምንም እኮ ስለዚህ ዑለማ ሰነድ ተፈራረሙ። ቅድም ውስጥ ይግባ body ው ላይ የዚህም ይግባለት የዛም ይግባለት፣ ይሄን ተፈራረሙ። በየገጠሩ ሂዱ፣ በየክልሉ ድሮ አሳስተናችኋል። Okay፣ ዋሃብያም ብለን አይ no sorry ነው እኮ no አይ እኔ እኮ ማውራው genuinely ነው ማውራው አሚር አይደለም። እኔ ድሮ አሳስተናችኋል። Okay፣ አሳስተናችኋል። አሁን ተውበተናል። Okay፣ አይ አይደለም no genuinely እኮ ይሄ ነው ሐቂቃ።
ጽድቁን ትቶ ምንድን ነው ይባላል?
እኔ አሁን ምን መሰለህ ማስበው ሲጀመር አንድ ተቋም አንድ አስተሳሰብ ነው የሚሆነው። ግን አብረን እንሁን ካልክ ይሄ ነው መንገዱ። ሌላ መንገድ ካለ ይሄ ማለት genuine ነው እኮ
በቃ ያንተን accept አድርጌያለሁ እስካለ ድረስ አክብሮ ይሄዳል።
አዎ። ስለዚህ መሆን ያለበት መሰለህ እዚህ ከተፈራረመ እውነተኛ ከሆነ ትሄድና ድሮ እነዚህ ኺላፎች ትንሽ ነበሩ። Okay፣ አቂዳውም ላይ ያሉት ኺላፎች ትክክል አልነበሩም። ስናስተምር አሁን ተሻሽለናል። ሁለታችንም አንዱ አንዱ መስጊድ ይሰግዳል፣ አንዱ አንዱ ተከትሎ መስገድ ይችላል። Okay፣ አንዱ ሁሉም ሰው እንደፈለገው ይሂድ፣ ማንም ማንም ማስገደድ አይችልም። ስለዚህ ኡማው አንድ ነው። Okay ብለህ ዑለማዎችን እየሰበሰብክ
ያንተንም አሻሪያ ማቱሪዲያ ተቀብያለሁ እያልክ ነው።
አዎ ተቀብያለሁ፣ አንተም አህሉል ሐዲስ አህሉል አሰር የምትለው ተቀብያለሁ፣ አስተምር አንተም፣ ስለዚህ አንድ ነን ብለህ በየክልሉ ሄደው ዑለማዎች አሉ ሰብስበው ይሄን ተስማምተናል፣ ስለዚህ ይሄን ተግባራዊ አሁን አንድ መጅሊስ ልንመሰርት ነው፣ በዚህ መሰረት ነው የምንቀጥለው ብለው ነው ማድረግ ያለባቸው።
ተቀብያለሁ እኛን ተቀበል ነው።
ከዛ በኋላ ደንቡ ቀላል ነው። አሁንስ ሸፍጥ ነው የተያያዙት እና actually ምንድነው ስካይላይቱ ሆቴል ያው ውስጥ ያለውን ኒፋቅ አወጣው። Okay፣
እንዴት
ስካይላይት ተደረገ። ስብሰባው እኮ መገምገም አለበት አይደል? ተሰብ ቁጭ ብለው 26ቱ okay፣ ይሄ ነው ልዩነቱ። ህዝቡ የተነሳ አስተሳሰብ አለ፣ ምሁራኑ የተነሳ አዲስ ሰዎች እንዴት እንሂድበት፣ ተጨማሪ ውይይት እናድርግ ወይ ወታች ይውረድ ወይ እንዴት እናድርግ የሚለውን ነገር መምከር ሲገባቸው የተናጠል በነጋታው ነው እኮ የተናጠል ሆቴል ስብሰባ የጀመሩት። ስለዚህ በሳምንቱ አፈንግጦ ወጣ።
አይ challenge የማደርገው እንደው ለእንትን አሁን የተመሰረተው አንዳንድ ሰዎች እንደው በቃ ይሄ majority የደገፈው ነው፣ ሸራተን በጣም በጣም colorful የሆነ ceremony ተደርጓል የሚለው እንዳው ከስካይላይት በኋላ የተሰበሰቡት 5 ቀን ስብሰባ ኡመቱ ወክለን ተሰብስበናል ካሉ full ቪዲዮን እስኪ ልቀቁና እንዴት የሁሉንም ሰው interest እንዳስገቡ እስኪ ያሳየው። አንድ group እዛ የሆነ ቦታ ተደብቆ በፈለገው ነገር negotiate አድርጎ አጽድቀናል የሚል ሸፍጥ፣ ከዛ ያንን እንድትቀበል አንዳንዱ
እንትን ሸራተኑ ላይ እንመለስበታለን። ያው ሌላ እንትን ስላለው ነውና ይቺ አሁን ጠቅለል አድርገን ያው የስካይላይት የነበረው የዑለማዎችም ምሁራኖችን ያሳተፈው ሀሳቦች ያው ከብዙ ጭቅጭቅ በኋላ ወደ ደንብ ረቂቆችና አንዳንድ ውይይቶች ላይ እንደገባችሁ፣ ነገር ግን አልቋጫችሁትም፣ መቋጫ ላይ አልደረሳችሁትም። ግን ቀጣይ እሷ ላይ በእሷ እንጠቅልላት እሷ ላይ
input ኡ ተሰጥቶ ከዛ መቀጠል ሲገባው ስብሰባው ቀጣይ ያ ቃለ ጉባኤ ሲይዝ የነበረው አካል ሰብስቦ ጨምቆ እነዚህ ናቸው የተለያዩበት ሁለቱም ስብሰባ ላይ የተነሳው ብሎ ለነዛ ለ25ቱ ያቀርብና እነሱ እዛው ተማምነው ይህንን በዚህ በዚህ ሁለቱንም ሀሳቦች satisfy ለማድረግ፣ ለማርካት በዚህ አይነት እንክተተውና እናቅርብ። ሁሉም ሰው እነዛ የተነሳው concern ገብቶ ከሆነ የሁለቱም side በቃ እናጸድቀዋለን ሊል ይችላል። ወደዛ ስብሰባ መሄድ ትቶ ኑና እናጽድቅ። Even እንትኑ ቃለ ጉባኤ ራሱ issue ሳይደረግ፣ አንተ 2 ቀን የተሰበሰብክበት ቃለ ጉባኤ ይሄ ነው፣ የተነሱት ልዩነቶች ይሄ ነው ብሎ ስብሰባው ላይ ያለው record እንኳን ተደርጎ issue ሳይደረግ በነጋታው ስብሰባ ጠርተህ 5 ሰዓት ላይ
ግን ቀጠሮ አልያዛችሁም እንዴ?
እኔ ስካይላይቱን አስደንግጦታል።
እዚህ ስትቆይ
ማለት ስካይላይቱን ስብሰባ አይፈልገውም ነበር።
ለምን
No፣ አጀንዳው ምን መሰለህ፣ ሁሌ ያለው ነገር ሁሌ official እኮ 26ቱ ይሰበሰባሉ፣ የሆነ በፌስቡክ ይወጣል፣ ጸረ አንድነት ሆነ እምቢ አለ ምናምን ነው እንጂ real issue ህዝቡ እኮ አያውቀውም። Okay፣ አዎ፣ እኛ አሁን ለምሳሌ እንደ ምሁራን informally okay ነው የምትሰማው እንጂ formally እኮ ምንም የማወቅ እድል የለንም፣ ብዙ ሰው የለውም።
በእነሱ መሀል ተደርጎ የነበሩ ውይይቶች ምን ይመስላሉ?
እቺ ቪዲዮ መውጣቷ ብዙ ለውጥ ነው።
አዎ ገብቷል። ስለዚህ issue ወጣ ገባህ፣ ጭብጦቹ ብዙ ሰው መጠየቅ ጀመረ፣ why ብሎ ይጀምራል። ስለዚህ ያስደነገጠው group አለ። እኛ by the way በጣም በጣም ደስተኛ ነበር። ማለት ምንድን ነው፣ አሁን ለምሳሌ 30 ደቂቃ ቃለ ጉባኤ ሲነበብ 30 page ጸሐፊው ነበር ሼህ ቃሲም ነበረ። እንደው ይሄን ከምናነበው አሉ፣ no፣ መስማት እንፈልጋለን። ምክንያቱም የተጻፈው እከሌ እንዲህ ብሏል፣ እከሌ እንዲህ አለ ምናምን ተብሎ ነው የተጻፈው። ምን እንደምትናገሩ መስማት እንፈልጋለን ያልናቸው። Okay፣ ስለማናውቀው እና ከዛ በኋላ mood ኡ ምክንያቱም የሚነሳው ሀሳብ ዲን ነው እንጂ ቡድን አልነበረም።
ስለማታውቁት ከዛ በፊት ያለውን ነገር። አዎ
ገብቶሃል? Principle ነው የሚነሳው። አንዳንዴ ሙፍቲ የሆነ side ን ደግፎ ነው የሚታሰበው አይደለም ያነሱት እዛ እንትኑ ላይ የተሰማው እና ሁሉም ሰው ቀዘቀዘ። Okay፣ ጠዋት ላይ አካሄድ ላይ ሲጨቃጨቅ የነበረ ሰው ሁሉ ይሄ ከተነበበ በኋላ በጣም በጣም እንትን አድርጓል። አሚር observe አድርገው ከሆነ ለእኔ እንደዛ ነው ያየሁት። ሰከነ፣ የውይይት መንፈስ በቃ ይቀጥላል ውይይቱ ምናምን ነው። እና ከዛ አንዴ ሁሌ ምንድነው ስትሰበሰብ በሆነ አጀንዳ ትቋጫለህ፣ ባልተስማማበት ደግሞ further ውይይት ታደርጋለህ። Argument ነው እኮ። አንተ ዲን እስልምና የሚያክል ዲን ውይይት ትፈራለህ እንዴ? ማለት ከተወያየ ነው ህዝብ ካወቀው አንስማማም። ምን አይነት እስልምና ነው ይሄ? እኔ ማውቀው እስልምና አይደለም። እንግዲህ ይሄ መሻይኾቻችን ያስተማሩን ያደግኩበት እስልምና አይደለም። እኔ ሌላ ካለ አላውቅም።
Anyways አሁን ጥሩ ነገሩ ያ ውይይት ተጀምሯል። እናንተንም የምጠይቀው እኛ አሁን technical ይሄ አስተዳደራዊ የሚሉትን የ procedural ጉዳይ ላይ ነው እያወራን ያለ ነው። ይሄ የተርታ ህዝብ ወሬ ነው እኛ እያወራን ያለ ነው። የዑለማዎቹን ጨዋታ ደግሞ ዑለማዎች አምጡና ከተቻለ እንዳውም በሁለቱም side ያለ አምጣችሁ በቃ በስርዓት ኪታብ ይዞ፣ ካልተቻለ ደግሞ ይሄኛውም side already በሌላም ሚዲያ እየወጣ ስለሆነ ይውጣ።
እዚህ ላይ
ህዝብ አጀንዳውን በደንብ ኮንክሪት አድርጎ እያወቀ ይምጣ። ካወቀ በኋላ ቢያንስ የተለያየ የገንዘብ interest ያለው፣ የተለያየ የፖለቲካ interest ያለው፣ የተለያየ የስልጣን interest ያለው እዚህ ስር ሊደበቅ ይችላል።
ነጥሮ ይወጣል።
እሱ እንዳለ ሆኖ ግን ዋናው እኛ ደግሞ የምንፈልገው እቺ ነች አጀንዳዋ። እዚህ ዙሪያ የተለያየ ፍላጎቶች ቢደበቁም እነዚህ ልዩነቶች ዋና የእምነት ልዩነቶች ላይ አንድ መቋጫ ይደረግና ከዛ በኋላ ይሄ የተለያየ ፍላጎት ያላቸውን እንትኖች መጥረግ ይቻላል ነው የምንለው።
እኔ አንድ ጭምርና በጣም ያሳዝነው መሰለህ ክርክሩ። አሁን እኔ እናንተ እኔ የምፈልገው ይሄን ነው ትለኛለህ። አይ አላማ ይሄ አይደለም። አሁን ይሄ አህሉ ሱና ምንድን ነው ያለው? አቂዳው መስመር ይግባ ደንቡ ላይ okay። ዑለሞች መሪ መሆን አለባቸው። እንትኑ ከላይ ሲሆን ትልቁ ቀደም አሚር እንዳለው ዋናው አቂዳው እንትኑ አቂዳ የሚባለው ድሮ እንግዲህ ዋና የዲኑ አንኳር የተባለው ነገር ይግባ ይቀመጥ ሲባል አይ እንደዚህ እንደዚህ የሚሉት ውሸታቸውን ነው። ሱፊ ሰለፊ አይደለም አጀንዳው። Okay አጀንዳው ሌላ ነው፣ ስልጣን መፈለግ ነው። አንተ የኔን ልብ ነው mind ነው እንደምታነበው።
By the way አማን እዛ side ያለው ይህን ድምፅ ያጩህ፣ ግን በጣም ብዙ ሚሊየን ህዝብ እንደዛ እውነት ነው ብሎ የሚያስባል።
አይ አዎ ገባኝ። ግን መሰለህ እኮ እንዴት መሰለህ የምታደርገው
ዝም ብሎ ይሄንን አጀንዳ ያነሳሉ እንጂ ፍላጎታቸው ነው ይሄ ነው። እኔ የሚያሳስበኝ ይሄንን አላማ ፕሮግራም አድርጎ የሚሄደው ሳይሆን
አይደለም አጀንዳ ማስጣል የሚባል ነገር አለ። እኔ አጀንዳ ይሄ ነው ስልህ አንተ ችግር ከሌለብህ ማለት ነው በዛ ጉዳይ ላይ ገባህ፣ ትቀበለኝና እሺ ሌላስ አጀንዳ ስትለኝ እኔ ታጋልጠኛለህ። ገባህ አይደል? ነው እኮ ማስጨረስ ነው እኮ በቃ ሰውየውን ይሄ አጀንዳው ይሄ አይደለም የምትለው በማስጨረስ ነው።
ማስጨረስ።
እኔ አቂዳ ምናምን ስልህ ሱፊ ሰለፊ አይደለም ካልከኝ በል የኔን ጥያቄዎች መልስና ከዛ በኋላ ሌላ ጥያቄ ማነሳ ከሆነ ያኔ prove አረከው ማለት ነው። ግን አይ ጥያቄ ይሄ አይደለም የኔን ጥያቄ አንተ ነው እንደምትነግረኝ ማለት ምን በጣም የሚገርም argument ነው። ወላሂ አሳፋሪ ነው። አጀንዳው ይሄ አይደለም። በቃ አጀንዳዬን መልስ። እኔ ፊት ለፊት ነው ዛሂር መጣሁ አይደለ? ግልጽ ጥያቄ የጠየቅኩት ይሄ ከመስል እሱን ትመልስና ሌላ አጀንዳ ማነሳ ከሆነ አይ እውነት አንተ አጀንዳ ጨርሰሃል፣ ሁሉንም አጀንዳ ትቀበለኝና ይሄ ከመለስክልኝ በኋላ አሁን ዝም ብለህ በየጊዜው አጀንዳ የምታመጣው ሌላ interest አለህ ነው። ይሄን ሳትመልስ ግን ብትለኝ ይሄ ውሸት በቃ ውሸታም ነህ ማለት ነው። እና
ባለፈው እኮ ድምጻችን ይሰማ ላይ የተከሰተው ይሄ ነው። ሄዶ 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 እዛ መንግስት ጋር የሆነ ተደራድሮ ተደራድሮ ሶስቱ ጥያቄዎች ተመለሰ። እሺ መንግስትም ተስማማ፣ እንዴት እንደሚመልሱ ተስማማ።
አዎ
ጥያቄዎችን ተቀበለ ማለት ነው። ከዛ በኋላ ተፈራረሙ። ብዙ ልጆች split ያደረጉት ያን ጊዜ ነው።
ያኔ ነው ጥያቄ ተመልሷል ተብሎ።
ከዛ ጥያቄው ተመልሷል፣ አሁን አፈጻጸም ላይ እንስራ ሲባል አይ አልተመለሰም ብሎ የተወሰነ ሰው ቀጠለ።
አዎ
ያኔ አይ ይሄን አጀንዳ accept አድርጌያለሁ ወደ አፈጻጸም እንሂድ ስትለኝ ሌላ አሁንም አይ እቀጥላለሁ ካልኩኝ ሌላ አለኝ።
መንግስት ያደረገው ያንን ያኔ መንግስት ያደረገው ያንን ያኔ
ያኔ እዚህም ጋር እነዚህ ይግቡልን ሲል ይሄኛው group ይሄ ነው የሚፈልጉት አይደል? አዎ። እኔ እንዳውም መሀል አሁን ያለን የሚሉ ሰዎች the other group መጠየቅ ያለበት ምንድን ነው፣ እነሱ የሚሉትን አስገብታችሁ ለምን proceed አታደርጉም?
ለምን አትቀጥሉ ማለት ነው ያለበት።
የተወሰነ group ጥቂትም ሆነ ብዙ ተንጠብጥቦ ከሚቀር በቃ እነሱ የሚሉትን አስገቡና አንድነቱን የምትፈልጉት በተለይ እነሱ ጸረ አንድነት ከሆኑ እናንተ አንድነትን ፈላጊ ከሆናችሁ ምን ችግር አለው? በቃ ለአንድነቱ ሲባል sacrifice አድርጉና ያ የሚባለውን አስገቡና ቀጥሉ ብትላቸው በዚህ በዚህ ቢሞቱ አያስገቧትም። So ያኔ አጀንዳው ይታወቃል ማለት ነው።
ግን ምንድነው የሚያደርገው ያኛው group? አንተ ለማተውም ይልሃል። ቅድም እንዳልኩ ነው ሁሌ።
ይሄ ወገን ላይ ነው አውቀው
አዎ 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 ይሄ fair አይደለም።
አንዱማ politics ኡ ነው። በአንድነት እዛ ጋር የሚትለው አንተ ከፋፋይ ትሆናለህ፣ አንተ ጸረ ምናምን ትሆናለህ። ይሄ በፖለቲካ እንትን ይሄ blackmail እንትን ምንድን ነው የሚባለው? የ character assassination የለም። Moment አንተ challenge ስታደርገው የሆነ ታፔላ ታዘጋጃ። ድሮ አሁን ለእነሱ ነበር የሚደረገው። የሆነ ነገር ሲያደርግ ወሃቢ ይባል የለ፣ አሁን እነሱ አንድነትና reformers ሆነው አንተ ትንሽ ይሄ አይሆንም ካልክ በቃ አንተ ጸረ ሙስሊም ነህ፣ ጸረ አንድነት ነህ፣ አህባሽ ነህ። ከዛ በዚህ ለማሸማቀቅ okay፣ እዚህ አዲስ አበባ ያለ ነው risk ኡን ወስደን እንኳን የፈለግከውን አታመጣም ብለህ እንትን ትላለህ። ገጠር ላይ ግን remote area ላይ እየሆነ ያለው
ኦሮሚያ አካባቢዎች ላይ
ቢስቲማ አሁን ሰሞኑን በቅርብ እዚህ ውይይት እየተደረገ ቢስቲማ ላይ ያለው እንትን any against this movement፣ ወደዚህ ጉዳይ ላይ ተቃውሞ የሚቆም ሰው በቃ እንትኑን ደሙንም ሐላል ታደርጋለህ፣ እርምጃ ብትወስድበት ችግር የለውም የሚል አይነት እንድምታ ስለተፈጠረ እኔ የምሰጋው ከዚህ በኋላ
ይሄንን መዝሀቡ ነው ወይስ መዝሀቡ ላይ ያሉ ሰዎች ይሄ እንዲፈጠር አድርገዋል? ሰው
ይሄ አሊሞች ያወሩበት
አሁን እኔ critically everybody እንዲያይ የምፈልገው አሁን መጅሊስ አቋቁም ያለው ብሎ declare ያደረገው አካል እኛ አይሆንም ብለናል። ከዚህ በኋላ act ማድረግ ይጀምራል። Any ቦታ resist ሲደረግ የሚያደርገውን action ይታይ። ያኔ ማን ነው ምን የሚፈልገው የሚለው ይታወቃል።
ይሄ የስካይላይቱን አጠቃላይ የነበረውን ሂደቶች አንስተን ነበር እና ምናልባት እዛ ላይ ቀረ ተብሎ የሚታሰቡ ሀሳቦች አሉ ይመስለኛል። በተለይ መነሳት ያለባቸው አንዳንድ ከደንብና ከዚህ ከስምምነት ጋር ተያይዞ ቀሪ የሚለውን ምናልባት ለአቶ አማን።
ብስሚላ አብዛኞቹ ተነስተዋል። ቅድም ወንድም አሚር እንዳነሳው ዋናው ይሄ አቂዳ የሚባለው ነገር ያው core ነው፣ የዲኑ አስኳል ነው ተብሏልና ቅድም እንዳለው ነው አስኳል እሱ ዋና አይደለም የሚል ሰው ራሱ መስጂድና እንትኖች ላይ ምንም መጅሊሱ በአቂዳ ጉዳይ አይገባም፣ አቂዳም አይማርም ሰው ብለን ማስቀመጥ ነው ብሏል። ይሄ ማንም የሚፈልግ የለም። ምንድነው አንዳንድ አስተያየቶች ተነስተው ነበር እዛ ስብሰባም ላይ አይ ደንቡ ላይ እንትን ዑለማ ሰነድ ላይ ስላለ እዛ ካለ እዚህ ማስገባት አስፈላጊ አይደለም የሚል ያው ስታየው ትክክል የሚመስል ሀሳብ ተነስቷል። ይሄ ምንድነው ችግሩ? አሁን በህግ አረዳድ አንደኛ ቅድም እንደነገርኩት ዑለማ ሰነድ አልተፈራረሙም ማለት የተፈራረሙት የለም 26ቱም ማለት ነው። ካልተስማማህ አልተስማማህም ነው። አሁን አስተሳሰብ ነው፣ ውይይት ነው፣ ሁለት አስተሳሰብ ነው፣ ቁጥር ምናምን አይደለም። 20ውም ተስማምቶ ሶስቱ ካልተስማማ አስተሳሰብ ነው የሚወክለው። እነዛ ሰዎች 26 የነበሩ ሰዎች 20ውም 26 የነበሩ ሰዎች የተወሰኑት ወደዛ ወደ አንደኛው ጎራ ቢሄዱ የዛኛውን ቢደግፉ ሌላ እነሱ የሚተካ ይሄኛው ይተካል እንጂ አቋም ቀይረዋል ማለት ነው። Okay፣ ምክንያቱም የሚወክሉት አስተሳሰብን ወክለው ነው የገቡት እና እንጂ vote ምናምን የምትለው አይደለም። አስተሳሰብ ጋር discuss ስታደርግ እንደዛ ነው። ይሄ አንዱ ብዥታ አለ። ብዙ ሰው በ vote ምናምን ብሎ ያስባል። አይደለም። ይሄ አንድም ሰው ቢሆን አስተሳሰብ ይወክላል። አስተሳሰብ ወክሎ ስለሆነ የገቡት
ሁለት አስተሳሰቦች ተወክለዋል።
ተወክሎ ነው የገቡት እንጂ በ vote ነው አይደለም። ወይ መስማማት ነው ወይ ማፍረስ ነው። ሌላ logic የለውም። እና ደንቡ ለምንድን ነው አሁን አዋጁ ደንብ ስለ ደንብን ነው የሚጠቅሰው። Okay፣ ስለዚህ ዑለማ ሰነድን አያውቀውም አዋጁ። Okay፣ ስለዚህ anything የ institution ኑ ቀኖና የሚባለው ነገር፣ ዋና መሰረታዊ የሚባል ነገር እዛ ከዑለማ ሰነድ ውስጥ ዋና የሚባለው ነገር እዚህ መቀመጥ አለበት። አለዛ ነገ ለምሳሌ እንደው ቅድም አሚር እንዳነሳው በግለሰብ ደረጃ ሺዓዎችም ሊሆኑ ይችላሉ። ነገ መጥቶ ሺዓም ሊያነሳ ሙስሊም ነኝ ነው የሚለው እሱም okay ሲል አይ ማለት አትችልም። ደንቡ ላይ ቀኖናውን ካላስቀመጥኩ ተቋሙ መጠቀም እፈልጋለሁ ይልሃል። እና ይሄ ስለዚህ ችግር የለውም ማለት ድግምግሞሽ ሆነ ነው እንጂ የሚባለው አይ እዛ ስለገባ የሚባል ይሄ ሌላ ነገር ነው ማለት ይሄን clarify ለማድረግ ነው። Must መግባት አለበት ደንብ ስለሆነ ቀኖና ስለሆነ የ institution ኑ መሰረት ስለሆነ እዛ ላይ መቀመጥ አለበት። አንዱ ይሄ ነው። ሌላ ብዙዎቹ ተነስተዋል። ሌሎቹ ከዚህ የሚመነጩ ናቸው። እነዚህ ከተፈቱ የሚፈቱ ነገሮች ናቸው። ሌሎቹ ነገሮች ይሄን ለማለት ነው። የቀረ ነገር ካለ አሚር።
እሺ፣ አቶ አሚር ቀረ የምትለው ሀሳብ ካለ?
በቃ እንግዲህ አሁን በዚህ አይነት ሁኔታ ስብሰባው ውይይቱ አልቋል። መሆን የነበረበት 25ቱ ዑለማዎች የሁለቱን ስብሰባ ፍሬ ሀሳብ ሰብስበው አንድ አቅጣጫ ማስቀመጥ እና እንደኔ የምጠብቅ የነበረው ሃይማኖታዊ የሆኑ ጉዳዮች ላይ ያሉ ልዩነቶች አሉ። Technical እና ይሄ አካሄድ procedural የሆኑ administrative የሆኑ ነገሮች ላይ የነበሩ ልዩነቶች አሉና natural መሆን እንደው ለዚህ ህዝብ መጨረሻ ጥሩ መፍትሄ እናመጣለን የሚል በጥሩ ቀና መንፈስ የተቀመጠ ቢሆን የፈለገ ልዩነቶችንም ቁጭ ብሎ እነዛ ዒልሚ የሆኑትንም እንትኖች ዑለማዎች ኮሚቴ ተመርጦ ከሁለቱም ወገን ይሄኛው ላይ ኮሚቴ ተመርጦ ሰብስቦ ሀሳቦቹን የሁለቱንም interest የሁለቱንም ፍላጎት በሚያረካ መንገድ፣ የግድ አንዱ ወገን ብቻ አይደለም። እንዴት ነው እሱ የሚመጣው? እነዛ ኮሚቴ ተመድበው የሚቀመጡ ሰዎች ይሄ ቢደረግ ይሄ satisfy ይደረጋል፣ ይሄ ቢደረግ ይሄ ፍላጎት ይጠበቃል ብሎ እኔም እሱም accommodate አድርገዋል። አብረን አንድ ነን ብያለሁ። አንድ ነን ካልኩ ይሄ ቢደረግ ለሱ እዚህ ጋር ይሄ እንትኑን ይሰጠዋል፣ safety ውን ይሰጠዋል። አሽ እኔም ይሄ ቢደረግ ብሎ ሁለቱም group ሀሳቦች የሚስማሙበት፣ ሁለቱንም ሊያስማማ የሚችል፣ ሁለቱንም ሊያቅፍ የሚችል ማዕቀፍ በአስተዳደራዊ ጉዳዮቹንም በሃይማኖታዊ ጉዳዩም ተቀምጦ ሲገባ naturally ሁሉም እዛ ላይ ሀሳብ የሰጠ ሰው የኔ ሀሳብ ማንም ሰው ቢያንስ ዋና ዋና የሚባሉት ሀሳቦች እዚህ ጋር እዚህ ጋር እዚህ ጋር የተነሱት ነገሮች በዚህ በዚህ አንቀጽ ላይ በተደረገው amendment address ተደርጓል ይባላል። ሳይሆን እዛም ላይ እኔ ተናግሬ ነበረ። ነገ 25 ሰዎች ተሰብስበው ይሄ ሁላ ስንት ቀን የተወያየንበት ሀሳብና የተነሱ እንትኖች ቁጭ ብሎ ይሄን እናስገባ እናስገባ፣ አይ አይግባ፣ በቃ እንዳለ እናጽድቀው ብሎ እጅ አውጡ ቢባል አይሆንም። ይሄ መሰረታዊ ሁለት አብሮ በአንድ ድርጅት ስር ተዋቅረው ሰርተው የማያውቁትን አመለካከቶች ለማስቀመጥ ስለሆነ በፈለከው አይነት ፎርሙላ አምጥተህ የአንደኛውን ወገን ሀሳብ satisfy ሳታረግ ለአንተ በሚመች መንገድ ብቻ አድርገህ በ vote ወስኛለሁ ካልክ ከመጀመሪያውኑ agreement ኡ ይፈርሳል። ስለዚህ ወደዛ እንደሚሄድ ስላወቁ እነዛን ልዩነቶች በቀና መንፈስ ለማስተናገድ ፍላጎቱ ስላልነበረ የሚቀጥሉት ስብሰባ መሄድ አልተፈለገም ነበር። የተፈለገው ወደ ማጽደቅ ጫና ይደረግ ነበር። ይጽደቅ ምን ማለት ነው? ተወያይቶ ውይይቱ ላይ የተሰጡ ሀሳቦች እንዴት ገቡ ተብሎ ነው ይጽደቅ የሚባለው። ይህን ጫና ስታይ እስካሁን የተደረገው በኋላ እንዳውም ቆጨኝ። የተሳተፍኩት 2 ቀን ራሱ ትርጉም የሌለው ነው። ምንድን ነው አንተ አንድ ልትሆን የምትፈልግ ከሆነ የኔንም ሀሳብ የሁሉንም ሀሳብ በቀና ካየው ተከላክለህ ተከላክለህ ለማጽደቅ ከሆነ መጀመሪያውኑ በፈለግከው መንገድ መሄድ ይቻላል። እና ያ የተደረገው ምንድን ነው? ስብሰባ ተባለ። ሀታ ለዛ ስብሰባ ከዚህ በኋላ መጅሊስ እንቀጥል ተባለ። 8 ሰዓት አካባቢ መሰለኝ መጅሊስ ስብሰባ ተጠርቶ እያለ በሚቀጥለው ቀን አይ እነሱ ሆቴል 5 ሰዓት ስብሰባ እንቀጥላለን ተባለ። አይ እዚህ እንሁን። እዛ ላይ ትንሽ መጓተቶች ነበሩ። በኋላ እንትኑ ሞልቷል። አይ አሁን እዛ ጋር rush የማድረግ እንትኖች መጡ። ስብሰባችን እንቀጥላለን አለ። አይ በዚህ መንገድ ካልሆነ እንትኖቹ መች መጡ ልዩነቶቹ። ከዛ በኋላ አድራሻህን ማጥፍተህ በር ዘግተህ ተወያየው ብለህ እንደው አንዳንዴ ምን ይባላል ለምሳሌ ክፍፍል ላይ ሰዎች ሲጣሉ እሱ ዝም ብሎ ካጓተተብህ ይሄው በቃ ብለህ ለሰው እንኳን ለሌላው ለተመልካቹም ለሰሚውም እንትን ለማድረግ ይሄው የእሱንም ድርሻ ሰጥቼዋለሁ፣ ይሄው እኔ ጨርሼዋለሁ፣ የምትፈልገው ይሄ አይደለ? ያው ያንተንም ፍላጎት ቀና ከሆንክ እሱ demand ሳያደርግ የፍላጎትህ እስከተሟላ ድረስ ተሳተፍክም አልተሳተፍክም ችግር የለውም ልትል ትችላለህ። የዛኛው ወገን concern ስንት ዓመት ሙሉ ሲያሽህ የነበረውን 3-4 ዓመት ሲያሽህ የነበረውን ረጋግጬ በቃ መጨረሻ ላይ እንዳው ሸራተን ስብሰባ ሲደረግ more of ፖለቲካ ceremony አይነት ነው የተመሰለው። የፖለቲካ ፓርቲ ብልጽግና ብዙ ተወያይቶ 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 አሁን ለማጽደቅ ለምርጫ ያለቀ cooked የሆነ ነገር እዚህ ጋር ለህዝብ ለማሳየት እንደዛ የምታደርገው consensus የጋራ ስምምነት በተፈጠረበት ጉዳይ ላይ ብታደርግ ያ ceremonial ይሆናል። ያ ዝግጅት ማለት ነው። ያ ceremonial ነገር ነው ያደረጉት።
ለህዝቡ እንዲያውቀው ነው።
አምጥተው ይሄው በተደረገው ጠቅላላ ጉባኤ እዚህ ጋር እኮ almost ውይይት ነው፣ document ላይ ነው ውይይት እየተደረገ። ስለ ጠቅላላ ጉባኤ እኮ ታሪኩ ተረስቷል። ጠቅላላ ጉባኤም አይደለም ይሄ 25ቱም፣ ይሄ 125ቱም ጠቅላላ ጉባኤም አይደለም። ዑለማዎች 25ቱ ተወያይተውበታል። 125 ሰዎች further ተወያይተውበታል። በቂ ግብአት እንትን ብሏል። ከዚህ የተለየ concern የለም። ሁሉም address ተደርጓል። አሁን እንዳውም አንዱ issue የነበረው 25ቱ ማጽደቅ ይችላሉ አይችሉም ነው። እንዳው 25ቱ ማጽደቅ አይችሉም ብለን እንኳን ያነሳነው ሰዎች 25ቱ ተሰብስበው አይ ዋናው እስኪ እዛ የተነሱት ሀሳቦች ሁላ ተካተዋል፣ ጊዜ ላለመፍጀት 300 ላለመጥራት 200 ላለመጥራት 25ታችንን ብናጸድቅ ይሻላል ብለው ቢስማሙ እኛ እዛ ውስጥ 25ቱ ማጽደቅ አይችሉም ያልነውን ሰዎች ራሱ challenge ማድረግ ይችሉ ነበር። ሰውን የፈለግከው ወይስ ጉዳዩን ነው ሊባል ይችላል። አይ እኔ ከዛ ዝም ብዬ ካልኩት ያም ሳይፈለግ ተው 25ቱም ተው ከ25ቱም በታች ጉዳዩን address ሳታደርግ እንዳውም ያለው የጠቅላላ ጉባኤ ስብሰባ ሲደረግ የቱ ነው ጠቅላላ ጉባኤ? ግልጽም አይደለም። እዛ ጋር የሚመስለው የቀሩት የአንደኛው ወገን የሆኑት ዑለማዎችና የነበሩት ቦርድ መጀመሪያ ከረመዳን ጀምሮ 25ቱ በዚህ አይነት ይሄዳል የሚለውን እንትን ባለበት ሁኔታ ጠቅላላ ጉባኤ አጽድቋል። አጽድቆ ይሄ የነበረው ጊዜያዊ መጅሊስ ስራውን ስለጨረሰ ወደሚቀጥለው የሽግግር መጅሊስ ሲጀመር የሽግግር መጅሊስ ማቋቋምም አልነበረም mandate ኡ። ይሄ የሽግግር መጅሊስ ጨርሶ ምርጫም ላይ ከተስማማ ምርጫም ላይ ስምምነት አልነበረም። የምርጫ ማካሄድ ላይ ስምምነት አድርጎ መቀጠል ነው። የምርጫውን ማካሄድ አንዱ አወዛጋቢ ጉዳይ ነበር። እዛ ላይ አንዱ core እንዴት ይካሄድ፣ ማን ነው የሚመርጠው፣ ከየት ነው፣ መስጊድ ነው፣ ታች ነው፣ ላይ ነው የሚለው ነገር እሱን ሁላ እነሱ በፊት ዲዛይን ባደረጉት መንገድ ለማድረግ ምርጫው ወደ ኮሚቴ ያቋቁመን።
ጨርሰዋል። በጨረሻ
ይሄ አንዳንዴ ዝም ብሎ the whole process ኡን ቁጭ ብሎ ላየ ሰው የዕቃቃ ጨዋታ ነው። Anybody እንደው serious የሆነ ስራ ተሰርቷል የሚል ሰው ካለ ከረመዳን በፊት እስካሁን ድረስ የተሄደበት ሂደት እኛም ባንወያይ እዛው 25ቶቹ ሻዕባን ላይ ቁጭ እንዳሉ ወደዚህም ሳይወርዱ ተጨቃጭቀው የሚጨቃጨቁትን እዛው አጽድቀው ወደሚቀጥለው ቢሄዱ አሁን ካደረጉት የበለጠ ትንሽ እንዳው እንትንም ነበረው ሀይባም ነበረው። ቢያንስ 25ቱ ተስማምተዋል ምናምን ብለህ push ማድረግ ትችል ነበር። አሁን ከዛ በባሰ አይነት setup ሄደ። ከዛ ትልቁ ደግሞ fallacy ሌላ ኮሚቴ ሲያቋቁም 15 ሰዎች መርጠናል። ከዛሬ ጀምሮ ሱፊ ሰለፊ የሚባል ነገር እንዳይኖር እኛ ሙስሊም ነው እንትናችን። ይሄ ልክ እዛ ኦሮሚያ መጅሊስ ሲቋቋም የተካሄደበት style ነው አድርገናል። 4 ዓመት ሙሉ 13 13 ሱፊ ሰለፊ ብለን ስትጓተት ከርመ ያንን የነበረውን መጓተቶች በጣም የተጓተቱትን አካላቶች satisfy ባላደረገ ሁኔታ ማን ነው እዛ ጋ ያለው ያ ከዛሬ ጀምሮ ሱፊ ሰለፊ የሚባል ነገር የለም ብለን ተስማምተናል የሚለው? መጀመሪያ ሱፊ ሰለፊ ብለን set up አድርገን እንጀምራለን ያለው አካል ማን ነው? የሱፊ ሰለፊን percentage define አድርጎ የተነሳው አካል ማን ነው? ዛሬ ላይ መጥቶ ሱፊ ሰለፊ በቃ የለም ብለናል ብሎ የሚወስነው? ስለዚህ አንተን ከፋፋይ ምናምን ከሚልህ some core group መጀመሪያ ለመከፋፈል የሞከረ ምን ማለት መሰለህ፣ እዚህ ቤት ውስጥ ትንሽዬ አንድ ክፍል ስጠኝና አስጠጋኝ። እሺ okay፣ እንዴት በሩ አጥሩን የቱ ጋር እናድርግ፣ እንዴት እናድርግ ብለህ ስትደራደር ከገባ በኋላ አይ ይሄ ግድግዳ አያስፈልግም፣ ይሄንንም እንትን ብለናል ብሎ አንተ ወደ በር ገፍቶ በቃ ይሄ ቤት ከዚህ በኋላ አንድ ነው፣ ባለቤቱም አንድ ነው የሚል አይነት ጨዋታ ይመስለውና እንዳው መጅሊስ ከዛ በኋላ አይ እንግዲህ መታገስ ያለብኝን ያህል ታግሻለሁ፣ ለአንድነቱ ብዬ ይህን ላይ ሄጃለሁ። ከዚህ በኋላ ይሄ ነገር እየተዘወረ ያለው የእውነት አንድነት እንዲመጣ በማይፈልጉ ዝም ብሎ የፖለቲካ ጨዋታ ለማስመሰል በሚፈልጉ ሰዎች ስለሆነ እየተዘወረ ያለው፣ እኔ እዛ ውስጥ ያለው መቼም ትክክለኛ አቅል ያለው ይውጣና እውነተኛ አንድነት ተፈጥሯል። በቃ ይሄ ኢትዮጵያ ውስጥ የነበረውን ሱፊ ሰለፊ የሚባለውን ይሄ ሁለት እምነት በቃ ከዚህ በኋላ ጨርሰናል። እንደዚህ በቀላል መጨረስ የሚቻል ከሆነ ይሄ ሁላ ድክመት፣ መንግስትም ያ ሁላ ደክሞ፣ ያ ሁላ 10 ወር 9 ኮሚቴ ተቀምጦ፣ ያ ሁላ የተደረገው እንደዚህ በ3 ቀን ስብሰባ ጨርሰው አዋጅ ማድረግ የሚችሉት ከሆነ ለምን እስከዛሬ ይሄ ሁላ ታሸን? እና እንትን ይመስላል።
ሌላው ምናልባት እዛ ላይ አለመጨመር ይሄ የሚጋጨው ነገር ብዬ ማስበው ይሄ ሚያዝያ 23 ጋር አያይዘህ እንድታነሳልኝ ነው።
እንደው እኔ አንድ ነገር መጨመር፣ አይ እኔ back እንደው ሚያዝያ 3 አይደለም፣ እንዲሁ ደንብ ሲል አንዳንድ ነገሮች ጭሮብኝ ነው። አንድ እኔ አሁን ሙስሊሙ ማህበረሰብ መረዳት ያለበት እየሞከርን ያለው ሙከራ ያው ኢትዮጵያውያኖች ደፋር ነን፣ ገብተዋል፣ brilliant ነን፣ በቃ ጀግና ነን ብለን ስለምናስብ ያልተሞከረ ሙከራ ነው እየሞከርን ያለ ነው። ቅድም እንዳልኩ ነው። የለም፣ የትም ዓለም የለም ሁለት አስተሳሰብ እንደዚህ አንድ ላይ የለም ማለት አንድ ተቋም ላይ በአንድ የለም ማለት ዝም ብሎ PLC የንግድ እንኳን ቢዝነስ የሚተዋወቅ ጓደኛ ነው establish የሚያደርገው፣ በጣም የሚተማመን ሰው። አሁን ዝም ብለህ ከመንገድ ላይ ሰው ምናምን ሰብስበህ አታደርግም። Okay፣ በጣም በጣም መቀራረብ መተዋወቅ ያስፈልጋል። ስለዚህ ከሆነ እስቲ እንዴት እናድርገው ነው ወንድሞች። እንግዲህ አንዳንዶች በመልካም ንያ ይሄን ያደረጉት ወንድሞች፣ ይሄ በደንብ መገንዘብ አለብን። ብዙ ጊዜ ሚዲያ ላይ ሲወራ ከኛ በኋላ መጅሊስ ያቋቋሙት ፕሮቴስታንቶቹ totally ይለያል። እነሱ umbrella ነው፣ የተለያየ church አላቸው፣ የተለያየ already ድርጅት አላቸው። ከዛ እነሱ በጋራ ነው አንድ ላይ የሆኑት ሳይፈርሱ ማለት ነው፣ ህልውናቸውን እያሉ። ልክ ድሮ ኢህአዲግ አባል ድርጅቶች አሉት፣ OPDO፣ ብአዴን ምናምን እንደምትለው እንትኖች ቡድኖቹም አሉ። ከዛ ደግሞ umbrella ደግሞ ሌላ EPRDF የሚባል ነበራቸው፣ ኢህአዲግ የሚባል። Just like that ነው የፕሮቴስታንቶቹ። የኦርቶዶክስ እንደምናውቀው ነው። ከታች ወደ ላይ በእያንዳንዱ ቤተክርስቲያን እንትን አንድ አይነት ቀኖና፣ አንድ አይነት ዶግማ ምናምን ነው ያለው። ዓለም ላይ ያለው ይሄ ነው። በቃ either የተለያየ ከሆንክ umbrella ትሆናለህ ወይ ደግሞ አንድ ነው ያለው። የኛ አዲስ ሙከራ ነው ይሄ። በደንብ ሰው መረዳት አለበት። Mix እዚህ ጋር በጣም ብዥታ አለ። ሁለተኛ እኔ አሁን የሚሉህ ትንሽ አሁን ደንብ ሲዘጋጅ መጅሊሱ የድሮ ደንብ አለው። Okay፣ የድሮ ደንብ አለው። ደንብ ስታዘጋጅ ሁሌ ህግም ሲሻሻል የጎደለውን ታሟላለህ፣ ችግር ያለበትን ነው የምታጠፋው። በጣም የ simple ልንገርህ፣ አሁን አንድ ነን ሱፊ ሰለፊ የሚሉትን ውሸታቸው ልንገርህ፣ ማለት ውሸት እንደመሆን ልንገርህ፣ ፖለቲካ መሆኑን ወይም ደግሞ የድሮውን ኢትዮጵያ እንትኖቹ መሻይሆቹ የመጡበትን የእስልምና አረዳድ መስመር እኛ እሱን አነካም፣ ከነሱ በኋላ ያለፈውን ሁራፋትና ምናምን ለማጥራት ነው ይለሃል። አይደለም። በምን prove ላድርግልህ መሰለህ? ኢትዮጵያ እስልምና ውስጥ ትልቅ በየገጠሩ ትልቅ ሀሪማዎች አሉ። ወሎ ላይ ዳና ውሰድ፣ ጀማ ንጉስ ትወስዳለህ። ባሌ ላይ የሸኹና ሁሴን አለ። ጉራጌ ሀገር አብሬት ቃጥባሪ አለ። በየቦታው ጎጃም አለ፣ ሀረር አለ። በየሀገሩ ይሄ አለ። ጅማ ብትሄድ የእነ አባ ጀፋር legacy አለ። መጅሊሱ መተዳደሪያ ደንብ ላይ እንደ ቅርስነት ተጽፎ ነበር የድሮ መጅሊስ ላይ። እነዚህ እሴት ናቸው። የኢትዮጵያ ሙስሊም
ሙስሊሙም አልፎ የሀገሪቷ
የሀገሪቱ እሴት ናቸው። ገባህ?
እነዚህ ሰዎች እኔ እሴት ስታስቀጥል ትክክለኛውን እሴት ነው የምታስቀጥለው። እኔ ትክክለኛ የአብሬት ሼህ ያመጡትን እሴት ማስቀጥል ከሆነ አሁንም objective እሱ መሆን አለበት። ትክክል አብሬት ሼህ እንዳስተማሩት ይሄ ሙሪዱ ምናምን ምናምን የምትለው አይደለም። አብሬት ሼህ እንዳስተማሩት በትክክል የአብሬት ሼህን legacy ማስቀጠል የምፈልግ ከሆነ ከዛ objective ላይ ይኖረኛል እንዴ? አሁንም ደንብ ላይ መጻፍ አለበት። አውጥተውታል። ምን ማለት ነው? አታምንበትም ማለት ነው። ሌላ ወሬ አያስፈልግም። ይሄን legacy አብሬትን ዑለሞቻችን ያኔ በነበረው traditional ህዝቡን አስተምረዋል፣ ብዙ ነገር አድርገዋል። አብሬት ላይ ኢስላማዊ ኮሌጅ ከፍተህ የእሳቸውን legacy ትክክለኛ እሳቸው ያስተማሩትን በእጅ እኮ ስንት ኪታብ ጽፈዋል፣ ስንት ነገር አድርገዋል። ገባህ አይደል? በትክክል የምታምን ከሆነ፣ የእሳቸው እስልምና ችግር አለበት ማትል ከሆነ፣ ያንን legacy ለማስቀጠል አብሬት ላይ አንድ ኮሌጅ፣ okay፣ ሼክ ሁሴን ባሌ ላይ the same ኮሌጅ፣ okay፣ አባ ጀፋር the same thing፣ ዳናም እንደዚህ። ይሄ ከዚህ በላይ ዓላማ ይኖርህ ይገባል እንዴ? ለምን አይቀመጥም? ይሄ የለም እኮ። ይሄ ምን ማለት ነው? ችግር አለ፣ ጥያቄ ምልክት አለ ማለት ነው። አይፈልገውም ማለት ነው። አየህ፣ እና ዝም ብለህ critically ስታየው ሰው ይሄ ማወቅ አለበት። አንዳንዴ ዝም ብሎ ማደናቀፍ ጸረ አንድነት አይደለም። ይሄ ቡድን ገባህ? ይሄ ዋሃቢ የሚባለው የሆነ መጫን የሚፈልገው ቡድን፣ መዋጥ መሰልቀጥ የሚፈልገው ቡድን የኔ ነው እስልምና የሚለው እኮ እያለ ነው አይደል? አለን እኛ እኮ አሁን እያለን ነው የምንጠቃለ አሪፍ ነው ይሄ። በትክክል ኢትዮጵያ የመጡት መሻይኾቹ ተሳስተው ከሆነ ዑለሞቹ ይጠሩ፣ ባለቤቶቹ ቁጭ ይበሉና ኪታብ ከፍተው ይንገሩንና ዋሃብያ ነው እንኳን ዋሃብያ ነው አለን። ገብቷል። ይሄ ነው point ኡ። በቃ ሌላ እንትን አያስፈልገውም። አሁን ይሄ ዝም ብሎ ፈጦ መጥቷል issue፣ ገባህ አይደል? አሁን ለምንድን ነው እንደዚህ ነጥሮ የመጣው? አንተ ለመልካም ይመስለኛል። ድሮ ዋሃብያው መጅሊስን claim ማድረግ አይፈልግም። Okay፣ ውስጥ ለውስጥ ያስተምራል ምናምን። የኛዎቹም እንግዲህ ነፃነት መብት ነው ብለው ይመስለኛል እንደፈለገ ሰውን ሲያወናብድ ከርሟል። አሁን ግን ተቋም ይዞ እኔ ነኝ የኢትዮጵያ እስልምና፣ ገባህ፣ የኔ እስልምና ነው ትክክለኛው እስልምና የሚል definition ነው ይሄ ነው የመጣው ከሆነ አሁን እኛን መልሶም ይሄን ማን ነው somebody has to decide ይሄንን። ያኛውም ይሄን የሚል ከሆነ ማን ነው መወሰን ያለበት? ሊቃውንቶቹ ይሰብሰቡ። 40 ዓመት 30 ዓመት ቁጭ ብለው እያስቀሩ ያሉት የሀገሪቷ ሁሉ ከሁሉም ክልል ኦሮሚያ በል፣ ጅማ በል፣ ደቡብ በል፣ አፋር በል፣ ሶማሌ በል ይሰብሰቡ። ሁሉም ሰው አይ አያት ቅድመ አያቴ የመጣበት እስልምና ልክ አይደለም፣ በቃ አሁን ያመጡት ዋሃቢ 30 ዓመት 40 ዓመት ይበሉን፣ እኛም ሁላችንም እንከተላለን። ያኔ ይሄ በቃ መጅሊሱም ላይ ያ ይቀመጣል። Okay፣ እና ይሄ ነው issue። ይሄ እንዲጠራ አይፈልግም። Okay፣ ስለዚህ ይሄ እንዲጠራ የማይፈልግ ሰው idea የለውም ማለት ነው። ፖለቲካ ነው ማለት ነው።
ደግሞ በውይይት አያምንም።
በውይይት አያምን ማለት ነው። ነገም እስካሁን እኛ እኮ መሻይሆቻችን እስካሁን 3 ዓመት ሙሉ እኛ ብዙ ቀርባ አናውቀውም ሲሉት የነበረው ነገር በትክክል ያውቁታል ማለት ነው። የዚህም ቡድን ባህሪ ይሄው ታየ እኮ። በሳምንት ውስጥ 3 ዓመት የመጣን issue ስካይላይት ላይ በተደረገ በሳምንቱ ተገንጥለህ ራስህን ማወጅ እኔ በጣም ነው ያዘንነው። ወላሂ እኔ እንደ ግል በጣም ነው ያዘንኩት። በፍጹም አልጠበቅም ነበር እንደዚህ አይነት ነገር። ማለት መተህ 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 further ወደ ውይይት ተወያይተህ ማንስማማበት ነገር አለ። ምን ማለት ነው ይሄ ማለት? Okay፣ ከኔ ጋር ከተወሰነ ሰው ጋር ካልተስማማ ሌላ ቡድን ትጨምራለህ። ሰው እኮ የምትጨምረው። እና እኔ በጣም ያሳዝናል። ሙስሊሙ ህብረተሰብ ይሄን መጠየቅ ነው ያለበት። Why በሳምንት ውስጥ ውይይት ተጀምሮ ምን አስመጣው? ይሄ rush የሚፈራው ነገር አለ፣ ውይይቱ idea አለ።
ብዙ ያው የሚባለው እናየዋለን in the coming days። እቺ ሀጅ conclude ሳታደርግ እቺን ሀጅ ላይ ለመድረስ የሚደረግ ሩጫ ነው የሚያስመስለው።
የሚሉ ሰዎች አሉ፣ የሚሉ ሰዎች አሉ።
ምክንያቱም አሁን ሀጅ ሰው ብር collect እየተደረገ ነው። አሁን ያሉት ሰዎች ይሄን ሀጅ properly ሰርቶ እንትን ካሉ አንደኛ ባለፈው ሀጅ የተሰራው mess up clean ይደረጋል። ሁለተኛ ጥቅምም ካለ ያ ጥቅም ያመልጠኛል ነው። እንደው ይሄ ሀጅ እስኪያልፍና ወይም ይሄ የተወሰነ ይሄ ዑለማው ተሰብስቦ ምሁሩ ተሰብስቦ ይሄ የተነሱትን ልዩነቶች clear አድርጎ እስኪደረግ የተወሰነ ወር ቆየ እንበል፣ 6 ወር እንበል፣ 4 ወር ወይም 3 ወር። አሁን ከ3 ወር በኋላ ምርጫ፣ 4 ወር በኋላ ምርጫ የሚያስደርግ ኮሚቴ አስቋቁመን ነው። ለእኔ አሁን ቶሎ ብሎ የሐጁ ሂሳብ ላይ ያለ ፍትጊያ ነው የሚመስለኝ እንጂ ሌላ እንትን አልሰጠውም፣ ትርጉም አልሰጠውም።
ሰው አሁን አንዳንዴ ሰው የሚለውን prove ታደርጋለህ በድርጊትህ፣ ገባህ? እኔ እውነቱን ለመናገር እኔ ለዲን እንቀሳቀሳለሁ የሚል ሰው ጥቅም ፈልጎ ነው፣ ስልጣን ፈልጎ ነው ብለህ ለማለት prove ማታደርገውን ነገር allegation ነው የሚሆነው። ገባህ አይደል? ማለት መላምት ነው። Okay፣ በእርግጠኝነት ግን አንዳንዴ ሰዎች ነው እንዴ ብለህ እንድታስብ ያደርግሃል። ቅድም አሚርና ለዚህ ነው እኮ በቃ ሀጅ ከሆነ እኔ በቃ ሀጅ ኮሚሽን አውጥተው እኔ ሙሉ ለሙሉ ለምን ideology አይደል ሰለፊያው የያዘው ሙሉ ከፈለገ እሱ ጋር አቂዳ የለማ፣ ሁሉንም ስለሚያስተናግድ service ነው። ገባ? NGO ም እኮ ሊሆን ይችላል፣ ሙስሊም ያልሆነ ሊሆን ይችላል እኮ እሱን የሚያስተዳድረው። እና ሌላ አንድ እንዲሁ እግረ መንገድ ከዚሁ ጋር ከተነሳ አሁን ቅድም አሚር ያነሳው ነገር አለ። ይሄ አሁን የሄዱበት ጠቅላላ ጉባኤ ምናምን setup ልክ ድሮ እነሱ በሚሉት ደንብ መሰረት ነው። ለምሳሌ አንዱ ብዙ ሰው አይጠይቅም ቦርዱና ዑለማዎቹ ጋር ምንድነው ችግሩ ስትል እኔ ይሄ የተማረው organization ቢሮ management የሚያውቅ ሰው ሁሌ ይሄ ወደ ጎን አንተ ቢሮ ውስጥ በተለይ የ ideology ችግር ካለ አንድ ድርጅት እኩል እኩል ስልጣን አለ ብሎ ምሁራንም አለ ዑለማም አለ እኩል ነው ስልጣናችን ካለ በቃ አለቃ እኮ እኩል ነው ስልጣናችን አንተ አታዘኝም የሚል አስተሳሰብ ከመጣ ይሄ በቃ አይቆምም። ያ company ትዳርም እንደዚህ ነው እኮ፣ ባልና ሚስት እንደዚህ አይነት አስተሳሰብ ካለ ይሄ problem የሚፈጠረው እና ይሄ ነው ችግር ያመጣው። Parallel ዑለማው የሚገዳደር የምሁራን ስብስብ ነው የመጣው እና አንድ ተቋም አንድ አለቃ ነው የሚኖረው፣ አለቀ። በሀገሪቷ ምክትል ጠቅላይ ሚኒስትሩ የማያምንበትን አይ ብሎ ከፓርቲው ውጪ እኮ ምንም ነገር አያደርግም። ገብቷል። እኛ ግን ስናይ የነበረው ምንድን ነው? ምክትሉ ስብሰባ ይጠራል፣ የሆነ ነገር ያደርጋል። ይሄ anarchy ነው፣ ስርዓት አልበኝነት ነው። እስልምና እንደዚህ አይነት ነገር የለውም። እና አንዳንዴ ችግሩ ምንጭ ምንድን ነው ስትል ያ የቅድም የምናወራው አስተሳሰቡ ነው። Okay፣ እሱን ሳታክመው case ላይ ታወራለህ። እንዲህ እንደዚህ ይሄ እውነተኝነት አይደለም። በትክክል ችግሩን መፍታት ከፈለግን core problem ኡ ምንድን ነው ብለህ address ማድረግ ያስፈልጋል። ሁለተኛ ደግሞ ሰውም እኔ እኮ አንዱ ሸርጥ እኮ እስልምና የተውበት አራት ሸርጥ የሚባል ነገር አለ። አንዱ እኮ መነደም ነው እኮ፣ sorry መባል አለብህ። Sorry ማለት አለብህ እኮ፣ ይሄ ያደረኩት ነገር ህዝብ ጋር የረጨው ነገር sorry መባል አለበት። እኔ አንድ እንትን የለኝም፣ አይቼ አላውቅም። አንድም ወላ ኡስታዝ የምትለው ወላ አሊ የምትለው እናውቃለን። በየዩቲዩቡ ቪዲዮ በየጊዜው መረጃዎች አሉ። በሚጽፉት መጽሐፍ የለም። ስለ አቋም አልቀየረም ማለት ነው። አቋም ካልቀየረ ቅድም እንዳልኩ ነው የመጣው፣ ይሄ አስተሳሰብ የመጣው አንድነት ሳይሆን ኢትዮጵያ ውስጥ ያለው የመሻይሆቹን የመጡበትን የእስልምና አረዳድና መስመር ለማፍረስ ነው ማለት ነው። Okay፣ ተቋም ይዞ ይሄ ግልጽ መሆን አለበት። በቃ ይሄ ቅድም ነገርኩህ እኮ ሀሪማዎቹን እኔ ኮሌጅ አዲስ አበባ ላይ ማአት ዩኒቨርሲቲ ምን ዋጋ አለው? ሀገሪቷ ውስጥ ትልቅ ሸህ አለ። እነሱን ታሳቢ አድርገህ ነው establish ማድረግ ያለብህ። የእነሱን original የሆነውን የእነሱን አስተሳሰብ ነው ማሰራጨት አለብህ። ለምን ይሄ አይደረግም? ምክንያቱም አቂዳቸው ጋር የማይቀበለው ነገር አለ፣ የመጡበት ሚንሃጅ ጋር የማይቀበለው ነገር አለ። ምንም መደባበቅ አያስፈልግም። This is the issue። ህዝቡ ይሄን ማወቅ አለበት እና ጉዳዩ የሙፍቲና or የእከሌ ምናምን አይደለም፣ or ምናምን ብሔርና አይደለም issue። እንዲህ የሚያደርግ የሚፈልጉ ሰዎች አሉ። የሚንሃጅ ጉዳይ ነው። Okay፣ ሁሌ ተቋም ስታስብ አንዳንድ ሰዎችም ታያለህ ማለት ህዝቡ ሁሉ እኮ ዋህቢ ሊሆን ይችላል። አንዳንዴ እኮ ገጠር ላይ ቁጭ ብለው የሸሆቻቸውን መስመር ተከትለው የመጡ ሰዎች አሉ። ያ የእነሱ ምንሃጅ ነው። በቃ ያ represent ያደርጋል። 100ም ይሁኑ ሰዎቹ 1000ም ይሁኑ፣ okay፣ አይ 50 ሚሊዮን ስለሆነን የእነሱን ተቋም በግሎት እንወስዳለን። ይሄ የስርዓት አልበኝነት ነው። አንተ ከእነሱ ለያለው ካልክ ሄደና ተቋም አቋቁም። እኔ መጣሁ እኔም እስልምናን እዚያ ያደረሱልኝ የእነሱ ሚንሃጅ ነው ካልክ በእግራቸው ስር ግባና ሃይማኖቱን አቂዳውን ይምሩህ፣ ግባና እዛ ውስጥ ተጠቃለል። ምንም ማደባለቂያ በጣም simple ነው እኮ። እለያለሁ የምትል ከሆነ ውጣ። አይ እወስደዋለሁ፣ አይ አብረህ አንድ ነን ምናምን ብለህ ትቀርብና ከዛ አንድ ካርቱን አለ፣ እንደ ድሮ እስራኤል ትምህርት ቤት እያለን ትዝ ይለኛል። እስራኤልና ፓለስታይን ካርታ መጀመሪያ እስራኤል የሆነ ቤት ገባ ይችላል። ትዝ ቢል ኮላሚር እንደ እንትን ሆኖ ገባ። ከዛ መጀመሪያ አሳድሩኝ አለ፣ መሬት ላይ ተሰጠው። ከዛ አልጋው ጫፍ ላይ እንዲተኛ ተደረገ። ምስሉ ጥሩ እንትን አይደለም፣ በሆነ እንስሳ ነው መጀመሪያ ቤት ውስጥ እንዲገባ ተደረገ። ከዛ አልጋው ላይ እንዲተኛ ተደረገ። ከዛ አልጋው ላይ የተኛው አብሮ ደርቦ እንዲተኛ አደረገው። ከዛ እሱ መሬት አስወረደው፣ እሱ መሬት ተኛ። በሚቀጥለው ከቤት አስወጣው። ይሄ ነው ገብቷል። የተፈለገው ይሄ ነው። ይሄ አይሆንም። ገብቷል። ህግ ባለበት ሀገር፣ ስርዓት ባለበት ሀገር ይሄ አይሆንም እና የቁጥር ምናምን ጉዳይ አይደለም፣ የአስተሳሰብ ነው። ለምን 100 ሰዎች አይሆንም? ሀገራችን ውስጥ በየገጠሩ ያሉት በቃ ሁሉም ከተማም ያለው ሁሉ ምናምን 26ቱም ሁሉ ዋሃብያ ቢሆን የ vote ምናምን ጉዳይ አይደለም፣ አስተሳሰብ ነው። ይሄ clearly መስተማር አለበት።
አሁን ምንድን ነው የሆነው? Final እንትኑ ይሄን ለማድረግ ሙከራ ተደረገ። ከዚህ side በፊትም በነበሩት step ኦች እኛም ነገሩን ተረድተን አሁን በተሳተፍንበት ስብሰባ አይ የእውነት አንድነት ከተፈለገ እነዚህ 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 ነገሮች ተሟልተው በዚህ አይነት እናድርገው። ያንን ማድረግ ስላልተፈለገ ያ ማድረግ ብዙ የሚፈልጉትን ዓላማ ከገቡ በኋላ ማድረግ የፈለጉትን ነገሮች ስለሚያስቸግር ያ ለረጅም ጊዜ የታሰበውን ነገር ለምን አሁኑን አናድርገውም? በቃ ተማክረው ተማክረው ከ declare አድርገን የመጣውን እንቀበል አይነት እንደው declaration ኑ declare አድርገዋል። እኛ እንግዲህ ያው መንገዱን ጨርቅ ያድርግላችሁ ነው።
መርሐባ። ምናልባት እኮ እኔ ምንድን ነው የሚጋጭ ነገር እነሱም ይሄ አፈንጋጭ የምንለው ቡድን ያፈነገጠው ቡድን መቼም ሚያዝያ 23ን እንደ አንድ የድልና አንድ የስምምነት አድርገው ሲያስጮሁ ነበር።
ግን አንድ ነገር እዚህ ጋር እንትን በልና ያፈነገጠ እና እንትን ያለ የምንለው የሆነ አንድ ላይ የኖረ ከዛ እንዲህ ያፈነገጠ፣ እኔ እንደዛ አይደለም የምረዳው። እኔ ሁለት የተለያዩ አካላት ነበሩ መጥተው already ድርጅቱን ይዞ ተቋሙን ይዞ እየሄደ ያለ አለ። በነበረው ለውጥና በመንግስትም እንትን support ይሄ ተገልያለሁ ብሎ ቅሬታ ያቀረበውም አካል ገብቶ ይሄ ተቋም በአዲስ ይደራጅ ነው። ያ ሙከራ ተደርጓል። ያ ተገልያለሁ የሚለው አካል የመውሰድ ጠቅልሎ የመውሰድ ሙከራዎች ተደረገ። እዛ ላይ no ሲባል በቃ በራሱ ወስጃለሁ ሄደ።
ትቶ ነው የሄደው።
ትቶ ነው ሄደው፣
አዎ ምንም በቃ ያንን ለአንድነት የተደረገው ሙከራ abort አደረገው ወይም አጨናገፈው ነው የምለው።
አፍርሶ ሄደው። Okay፣ ይሄ ያስማማናል ሁላችንም። መርሐባ። ቀረ የምትሉት ሀሳብ ከሌለ በስተቀር በዋነኝነት በእኔ በኩል የያዝኳቸውን ጥያቄዎች ያጠናቀቅኩ ይመስለኛል እና እንደ ማጠቃለያ ግን እንደዚህ ሀሳቦች አሉ። ምናልባት እኔም ሳልጠይቅ የዘለልኳቸው ግን መተላለፍ አለባቸው የምትሏቸው እስካለ እድል ልስጥ።
እንዲሁ እንደ ህብረተሰብ እንመክረው፣ እንደ ወጣቱም እንደ ምሁራንም ሌላውም ሙስሊም መክረው፣ አንደኛ ስለ እኔ መረጃ ስለ እኔ ያልኩትን አንተ ከአንተ መስማት የለበትም። Okay፣ ይሄ እኮ የእስልምና መርህ ነው። አንድ ወሬ ሲመጣላችሁ አጣሩት ነው እስልምና የሚለው ገብቷል። ስለ እኔ አንተ አይደለም መናገር ያለብህ፣ እኔ ከኔ ነው መስማት ያለበት። Okay፣ ይሄ በጣም የእስልምናው በቃ መርህ ነው። እስልምና መርህ ያለው ዲን ነው። በጣም ትልቅ እኮ የአኼራ ዲን ነው እያልን ያለን እንትን በጣም አወረድ ነው ወላሂ። ማለት የቱ ጋ ያለ ነው። እኔ አንዳንዴ ግራ ይገባኛል። ይቅር ለመጅሊስ ብሎ ሰው እንደዚህ ይሆናል። ይሄ ከባድ ነገር ነው። ቅድም አሚር ተናግሮታል። 50 ዓመት ነው መጅሊስ ሳይኖር ኡማው ኖረዋል። በታሪካችንም የለም ምልህ መጅሊስ ስናቅ ኸሊፋዎቹ መንግስትም ነበሩ፣ ፖለቲካ okay፣ ልክ ወይ ሳዑዲ እንደምትለው ማለት ነው። ሃይማኖቱንም ፖለቲካውንም የሚያስተዳድሩ ናቸው እንጂ የለንም እኮ እንደዚህ አይነት ታሪክ የለንም። ይሄ secular ሀገር ነው። Secular ሀገር ውስጥ እምነታችንን በህገ መንግስቱ የተሰጠ መብት አለ፣ መደራጀት ነው issue። ስለዚህ አስተሳሰብ ያላቸው ሰዎች ነው የምንደራጀው። የሆነ ተቋም already establish የሆነ ተቋም አለ፣ የሆነ አስተሳሰብ የነበራቸው ሰዎች ያደራጁት። ስለዚህ same ነው ካልን እዛ ውስጥ ገብተን አብረን መደራጀት ነው። We are different ካልን መሄድ ነው። ሌላ simple issue ነው እና ስለዚህ ሁሉ ሰው ማዳመጥ አለበት። ሰው ዝም ብሎ አንድ ወገንን ገብቷል እንትን ላይ ማዳመጥ ሰከን ማለት እስልምናው እንደዚህ ነው። አንዳንዴ ብዙ ወንጀል ነው እየተሰራ ያለው። ማለት ብዙ ወንጀል አንተ ዑለማ ታማለህ፣ ዑለማ የሚሳደብ አለ። እኔ በጣም ያሳዝነኝ ልንገርህ፣ እንዲሁ አስረዘምክ ባትለኝ ብዙ ወንድሞች ድሮ ድምጻችን ይሰማ ጊዜ የታሰሩ ጊዜ ድምጻችን ይሰማ አካሄድን የማይደግፉ ወንድሞች ነበሩ እና እነሱ ሲተቹ እንዴት መንጋው ሲሰድበን ዝም ይላሉ ይሉ ነበርና ሁሌ የምንላቸው ታስረዋል፣ የእናንተን ፌስቡክ አያነቡም የሚሰደበውን፣ ስለዚህ እንዴት ብለው እናንተን defend ያደርጋሉ ነበር ምንለው። አሁን ግን ምንድን ነው ያለው? እነዛ ታሰሩ የሚባሉ ወንድሞችም ወጥ ተፈተዋል። ሌላም ዲን የሚያስተምሩ ወንድሞች አሉ። ይሄ ማህበረሰቡ ወጣቱ ዑለሞችን የሚሳደበውን ስድብ እናያለን። የሚዘገንን ማለት እንዲህ ማትለው አንድ ቀን ወጥቶ ይሄ ሸርዕዬ ልክ አይደለም የሚል ሰው የለም። እኔ አላየሁኝም በይፋ ማለት ነው አቋም ወስዶ። ይሄ ማለት ይሄን ከተናገርኩ የሆነ group ይከፋል፣ ጀማው ያገለኛል ብሎ የሚያስብ ከሆነ የሚያስተምሩን ዲን ምንድን ነው ማለት ነው? ዲን እኮ እንደዚህ አይደለም። ሰይድና አቡበከር ዘካ አልከፍልም ያሉ ሰዎች ጋር ጂሃድ ሲያወጉ ብቻዬን ቢሆን እዋጋለሁ ነው ያሉት እኮ። በኋላ ግን ሁሉም ሰሃባ ተቀበላቸው። እስልምና እንደዚህ ነው፣ መርህ ነው። ገብቷል። እኛ እኮ አሁን የሆነ ማንም ሰው ተነስቶ የራሱን ፍልስፍና እንደዚህ ያደርግ አይደለም። በሐዲስ በቁርአን established የሆኑ እንትኖች ሰውን ወንድምህን ማማት ወጥተህ no ይሄ ቀይ መስመር ነው ገባ። በቃ ልክ wrong ሊሆኑ ይችላሉ። እኛ ሙፍቲን defend አላደርግም፣ ሼክ ቃሲም wrong ሊሆኑ ይችላሉ። ግን ሌላ ነገር ውስጥ ስድብ ከእንትና ጋር ነው የሚሰሩት፣ እንደዚህ ናቸው፣ እንደዚህ ናቸው። አይ በጣም ይሄ በጣም ድንበር የዘለን እና ይሄ cause ህ አላማህ justify አያደርግም እስልምና ውስጥ ገባ። ይሄ የፖለቲከኛ አካሄድ ነው። አይ ንያችን መጅሊሱ እንትን ለማድረግ ስለሆነ እንደፈለገ ብንሳ ይሄ እስልምና አይደለም። ይሄ ፖለቲከኛ ነው። እስልምና ውስጥ የምትጠቀመው መንገድ ሐላል መሆን አለበት፣ objective ም ሐላል መሆን አለበት። እና የለም እኔ በጣም ትዝብቴ እዚህ ላይ ነው። እኔ ብዙ ወንድሞች ጋር አንድም የለም። እና እኔ የምመክረው ማህበረሰቡ ያገናዝብ፣ ያዳምጥ፣ ምንድን ነው issue ብሎ already ኡማውን የመበተን ሙከራ ነው የተደረገው። ኢንሻአላህ አይሳካም። ህብረተሰቡ ሐቂቃውን አውቆ በትክክል ሰከን ብሎ መሄድ ያለበትን መምረጥ ያለበትን ይመርጣል ብለን እናስባለን፣ ይወስናል ብለን እናስባለን። እና ይሄን ነው እኔ ማስተላለፍ የምፈልገው መልእክት። ጨርሻለሁ።
ጀዛከላህ መርሐባ ወንድም
በቃ ሌላ የሚጨመር የለም። እንግዲህ የሚመጡት ቀናቶች ውስጥ ያው ከዛ ውሳኔ በኋላ መጅሊስን መግለጫ አውጥቷል። መጅሊስን በመግለጫው መሰረት የሚቀጥሉትን step ኦች ይሄዳል። እንግዲህ የሚሆነው ውጤት አብረን እናያለን ኢንሻአላህ። አላህ ኸይር ያድርገው።
ጀዛኩሙላሁ ኸይር። ውድ ተመልካቾቻችን የዛሬ ወቅታዊ ሐሪማ እንግዶቻችንን በእናንተም በእኔ ስም አቶ አሚርና እንዲሁም አቶ አማንን ላመሰግን እወዳለሁ። የዛሬ የሐሪማ መልእክታችን የሚሆን አንድ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። እንሱር አኻከ ዛሊመን አው መዝሉመን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወንድምህን በዳይም ይሁን ተበዳይ ቢሆን እርዳው ይላሉ። በዚህ ጊዜ ሰሃቦች ይጠይቃሉ፣ ተበዳይ ማን ነው? ተበዳይ ሆነ እንደሆነ አግዘዋለሁ፣ በዳይ የሆነ ጊዜስ እንዴት ነው ማግዘው ቢሉ እጁን ትይዘዋለህ፣ ፈዛሊከ ነስሩሁ፣ ወንጀል እንዳይሰራ እጁን ትይዛለህ። ስለዚህ ህዝቡም ይሁን ሌላውም ሰው ይሄ ተገንጥሎ ወይም ደግሞ ራሱን አንድነት ፈላጊ ነኝ ብሎ ምግባሩ አንድነት ያልሆነ ቡድን ግን በቃ ተው ሊለው ይገባል። ይሄ የሐሪማ መልእክታችን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።